Okay፣ ይህን ያህል ካሳየኋችሁ በቂ ነው። እንግዲህ እንደነዚህ አይነት የመናፍስት አሰራር አሉ። አሁን ይህ ሁልጊዜ ቢሆን በነገራችን ላይ ትወና ብቻ አይደለም። የሚደረጉ ነገሮች ሁሉ ትወና ናቸው ብለን ልንሄድ አይገባም። Okay፣ ማለት ትወና ብቻ ናቸው ብለን ልናልፍ አይገባም። የመናፍስት አሰራር yes አለ፣ የ charismatic spirit አለ። So ይህንን ነገር ከቅዱሱ መንፈስ ለይተን ልናየው ይገባል። አለበለዚያ ግን ሰዎችን ሁሌም እየሸወደ ሰዎችን ከጌታ መንግስት ማስወጣት ምናምን አይነት ስራዎች ላይ ሊሰራ ይችላል። ምክንያቱም ስለ መናፍስቱ አሰራር በተለይ Okay, sorry። ጌታችን ኢየሱስ ሲናገር ምን ነበር ያለው? በማቴዎስ ወንጌል ምዕራፍ 24 ቁጥር 24፣ ምዕራፍ 24 ቁጥር 24 ላይ ምንድን ነው? ቢቻለውስ ነው የሚለው። ልክ ቢቻለውስ የተመረጡትን እንኳ እስኪያስት ድረስ ነው የሚለው guys። የተመረጡትን እንኳን እስኪያስት ድረስ ታላላቅ ምልክትና ተአምራትን ያደርጋል ነው የተባለው። So ቢቻለው የተመረጡትን እንኳን እስኪያስት ድረስ ታላላቅ ተአምራትን ታላላቅ ድንቆችን ማድረግ የሚችል ከሆነ እንግዲያውስ ሰው አሁን ሊጠነቀቅ ይገባዋል። ለዛ ነው by the way ጌታችን ኢየሱስ ሲናገር ምን ያለው? እነሆ እኔ አስቀድሜ ነገርኳችሁ አለ ጌታ ኢየሱስ። እነሆ እኔ አስቀድሜ ነገርኳችሁ፣ ስለዚህ ማንም እንዳያታላችሁ ነው። አስቀድሜ ነገርኳችሁ የሚለው ቃል by the way imply የሚያደርገው እሱን ነው። ማንም ሰው እንዳያታልሏችሁ፣ ለዛ እኔ አስቀድሜ ነግሬያችኋለሁ። ስለዚህ ኢየሱስ በዚህ አለ በዚህ አለ ቢሏችሁ ማንንም አትስሙ ነው። So ምን እያልኳችሁ ነው? እንዲህ ያሉ የመናፍስት አሰራር አሉ እና ሰዎች ይጠይቃሉ። በወንጌላውያን ዘንድ ያለው የመንፈስ ሙላት ተብሎ የሚነገረው ነገርን እንዴት ታየዋለህ የሚል ጥያቄ ይቀርባል ብዙ ጊዜ። እና okay፣ ይህ ቀጥታ ከእግዚአብሔር መንፈስ አይደለም። እንዳልሆነ በምን ማወቅ እንችላለን? እንዳልሆነ በምን ማወቅ እንችላለን? ማስረጃ አለን አለን። አዎ፣ መመዘኛ አለው። ልክ እንደነዚህ አይነት ነገር ላይ ችግሩ ምንድን ነው? አሁን ሰው እንዳይመረምርም ያስፈራሯቸዋል። መንፈስ ቅዱስ ነው። መንፈስ ቅዱስን የተሳደበ ደግሞ ኃጢአቱ አይሰረይለትም የሚል ቃል አለ። ሰው ኃጢአቱ አይሰረይለትም ስለሚል የማይሰረይ ኃጢአትን እንዳትሰሩ ብለው ያስፈራሯቸዋል። ገብተዋል። ግን ደግሞ እንደዛ አይደለም። ምንድን ነው ጉዳዩ? መንፈስን ሁሉ መርምሩ ስለተባለ አይስደቡትና ሳይሰድቡት ግን ለመመርመር ይሞክሩ። ሰው ከተመረመረ ውድቅ ሆኖ ይገኛል። በምን መልኩ ውድቅ ሆኖ መገኘት ይችላል? አንደኛ ስለ መንፈስ ቅዱስ ከተነገረን ነገር ውስጥ አንዱ ቅድም እንዳልኳችሁ ወደ እውነት ሁሉ ይመራችኋል የሚል ነው። መንፈስ ቅዱስ ወዴት ነው የሚመራው? ወደ እውነት ሁሉ የሚመራ spirit ነው። መንፈስ ቅዱስ ወደ እውነት ሁሉ የሚመራ መንፈስ ነው። ወደ እውነት ሁሉ የሚመራ መንፈስ ከሆነ ደግሞ ልክ ወደ እውነት ሁሉ የሚመራ መንፈስ ከሆነ ደግሞ ወዴት ነው እየመራ ያለው ነው። አሁን እዚህ በ Pentecostal church ኦች ውስጥ የሚሰራው መንፈስ ወዴት ነው እየመራ ያለው? ይህ መንፈስ Father ሴራፊም ሮዝ ምን ይሉታል? ምንድነው? የ ecumenism spirit ብለው ይጠሩታል። የ ecumenism spirit okay፣ ምን ማለት ነው? ሁሉንም አንድ ላድርግ ይላል። ማለት አንድ ላድርግ in a sense ሁሉም ጋር ልግባ አይነት ነገር። ይሄው spirit ካቶሊክ ጋር ይገባል። ካቶሊክ ያላት ትምህርቶች አሉ አይደለ? ለምሳሌ ከሌሎች ፕሮቴስታንቶች ምናምን ከምትለይባቸው ትምህርቶች ውስጥ አንዱ ለምሳሌ የእመቤታችን ምልጃ ሊሆን ይችላል። እመቤታችን ታማልዳለች ብለው ያምናሉ። ሌሎች ቅዱሳን ሁሉ ያማልዳሉ ብለው ያምናሉ። Okay፣ transubstantiation አለ። ስጋው ደግሞ ጥምቀቱ፣ በቃ አጠቃላይ ድህነት ላይ ይለያሉ። ግን ምንም አይነት ዶግማ ላይ ምንም እንደው ሳይክዱ ምናምን ነገር እዛው የራሱን የካቶሊክን ትምህርት ይዘው ግን ይሄ መንፈስ ግን እዛም ገብቶ ግን ይሰራል። ካቶሊክ ውስጥም አለ ይኸው መንፈስ ሙሉ በሙሉ። አሁን ካቶሊክ ቤተክርስቲያን ይህንን መንፈስ ተቀብሏለች እያልኳቸው አይደለም። የካቶሊክ ቤተክርስቲያን ሙሉ በሙሉ ይህንን መንፈስ አልተቀበለችም። ግን ይህንን የሚቀበሉ ግን ልጆች አሏት። በጣም በርካታ ከ200 ሚሊዮን በላይ። 200 ሚሊዮን ማለት በጣም በርካታ ነው አይደለ? እንግዲህ የኢትዮጵያን ሕዝብ አጠቃላይ እጥፍ የሚሆን ማለት ነው። ከዛ በላይ የሚሆኑ ሕዝቦቿ ይህንን የ charismatic እንቅስቃሴን ይቀበላሉ። እና ካቶሊክ ቤተክርስቲያን ምንም አላለቻቸውም። ያው አቅፋን የያዘቻቸው እነሱንም እና መንፈሱንም ምንም አትገስጸውም። እንደዛው ይጫወታል ማለት ነው እዛው። So እነዛ ሰዎች ያው እንግዲህ የካቶሊክ ቤተክርስቲያን እንደነዚህ አይነት ሰዎችን ልታስወግድ ልታወግዝ የምትችለው ካወገዘችም ዶግማዎችን ከጣሱ ምናምን የሚል ነገር ስላላት ያው ለዛ ነው ሀሳቡ። ስለዛ ዶግማዎቹን ምንም ነገር ሳይነካ የካቶሊክ ቤተክርስቲያንን ዶግማዎች እንዳለ ይዞ ግን ይህ መንፈስ ግን እዛም ይሰራል። ስለዚህ አሁን እውነታው ያለው የት ነው ነው? ካቶሊክ ጋር ነው ያለው። ካቶሊክ ጋር ነው ያለው እውነታው። አይ የለም ከተባለ ታዲያ እዛ መንፈስ ምን እየሰራ ነው? ወደ እውነት ሁሉ የማይሰራ ከሆነ ዋናውን ስራውን ትቶ ምን አይነት ስራ እየሰራ ነው ብለን እንድንጠይቅ ያደርገናል። ይሄው መንፈስ ካቶሊክ ጋር ብቻ ደግሞ አይደለም፣ ደግሞ የትም ይሄዳል፣ ፕሮቴስታንቶች ጋር ይመጣል። ፕሮቴስታንቶች ጋር መጥቶ ደግሞ ፕሮቴስታንቲዝም ውስጥ እጅግ ማለት በርካታ የሆኑ ክፍልፋይ የሆኑ እምነቶች አሉ እንደምታውቁት። ለምሳሌ ሉትራኖች ይለያሉ አይደል? ሉትራኖች ካልቪኒስቶች ሊለዩ ይችላሉ። Normal Pentecostal እየተባሉ ደግሞ አሉ።
ሁሉም ቢለያዩ ራሱ ግን ነው ሁሉም ጋር ደግሞ ይሰራል። ሉትራን ሆኖ charismatic Lutheran አለ። Calvinist ሆኖ ምንድነው charismatic የሆነ Calvinist አለ። Pentecostal church ኦች almost ሁሉም ይህንን ይቀበላሉ። እና ምንድነው ሁሉም ጋር የትምህርት ልዩነት ቢኖር እንኳን መንፈሱ ሁሉም ጋር ሄዶ ይሰራል። ይሄ ደግሞ ምን እንድናስብ ያደርገናል? ወደ እውነት ሁሉ የሚመራው መንፈስ እነዚህ ሰዎች ጋር የለም። ይህ መንፈስ ወደ እውነት ሁሉ የሚመራ አይደለም። ወደ እውነት ሁሉ ቢመራማ ultimate ወደ ሆነው truth ብቻ ይመራል። ሁሉንም አንድ አድርጎ ማለትም ምንድነው ካቶሊኩንም ፕሮቴስታንቱንም ሌላ የሚሰራባቸው Only Jesus ኦች ጋርም ይሰራል። ስላሴ አምላክ እንግዲህ አሁን ስላሴ አምላክ ነው አይደለ? አምላክ ላይ ልዩነት ያመጣል። አምላክ ላይ ስላሴ የሚለው ጋርም መንፈሱ ይሰራል። ስላሴ የሚለው አይ አምላክ ስላሴ ነው የሚለው ጋር እና ይሄ እንዲህ ያለ ሰላም እንደዚህ አይነት ሰላም ከጌታ አይደለም። ጌታችን ኢየሱስ ሲናገር ምን ነበር ያለው? ሰላሜን እሰጣችኋለሁ ነበር ያለው። ጌታችን ኢየሱስ ሰላሙን ለሕዝቡ ይሰጣል። ሰላሜን እሰጣችኋለሁ ሲል ምንም አይነት እንባ አይፈስም ማለት አይደለም። እንዲህ ደግሞ ወይም ለጥቂት ደቂቃ እንደው ስቃችሁ የተወሰነ ትረሳላችሁ ጭንቀታችሁን ማለትም አይደለም። በጌታ የሆነው ሰላም በዓለም እንደሚሰጠው አይነት የማረሳሻ ምናምን አይነት ሰላም እንደዛ አይደለም። ወይም ጳውሎስ በጌታ ደስ ይበላችሁ ብሎ ተናገረ። በጌታ ደስ ይበላችሁ ብሎ ሲናገር የመሳቅ ጉዳይ ነው አይደለም። ጳውሎስ መከራ ውስጥ ሆኖ ነው by the way በጌታ ደስ ይለኛል ያለው። ማለት መከራ ውስጥ ሆኖ in a sense መከራውን እንዳለ ትቶታል ማለት አይደለም። ይህ መከራን እያየ ዝም ብሎ ይገለፍጣል ማለት አይደለም። እንደዛ አይደለም። በጌታ የሆነ ደስታ ቀጥታ መጪውን እያሰበ ከክርስቶስ ጋር እንደሚኖር እያሰበ የእሱን ተድላ እሱን ተስፋ ማድረግ ነው። ስለ ክርስቶስ ስቅለት እያሰበ ጌታ ስለ እኔ ያን ሁሉ ሆኗል፣ እሱን እያሰብክ ሐሴት ታደርጋለህ። ስለዚህም መከራን ትቋቋማለህ እንጂ መከራን ማስረሻ የሆነች ሳቅ ብትን ይደረግብሃል ማለት አይደለም። Laughing gas የሚባል አለ። By the way laughing gas እሱ ዝም ብላችሁ እንድትስቁ ያደርጋል። ምናልባት እንደዛም አይነት ነገርም እየሰሩ ሊሆን ይችላል። ድራማ ሊሆን ይችላል፣ laughing gas ሊሆን ይችላል፣ ሰይጣንም ሊሆን ይችላል። እንደነዚያ መናፍስት እናንተን ፍጹም የሆነ ሰላምን ፍጹም የሆነ ደስታን ሊሰጧችሁ አይችሉም። የሚችሉት ምንድን ነው? ጊዜያዊ ማደንዘዣ፣ ጊዜያዊ ማረሳሻ ብቻ ነገርን ይሰጣሉ። እና መንፈስ ቅዱስ ግን በ church ላይ ነው የሚወርደው። መንፈስ ቅዱስ በቤተ ክርስቲያን ላይ ይወርዳል። በቤተ ክርስቲያን ላይ ይወርዳል። ስለዚህ ሰዎችን ሁሉ የሚያመጣው ወደዚችው ቤተ ክርስቲያን ነው። እርሱ ወደ ወረደባት ቤተ ክርስቲያን። ቤተክርስቲያን ምንድን ነው? ጉባኤ ነው። ቤተክርስቲያን ጉባኤ ነው። የእግዚአብሔር ሕዝብ ናት ቤተክርስቲያን። ጌታችን ኢየሱስ ቤተክርስቲያንን ሰራ ዘንድ ከዛን ጊዜ ጀምሮ ይሄ ጉባኤ አለ፣ ይመጣል። አሁን ድረስ መጥቷል። ደግሞ ይቀጥላልም። እንዲሁ እያለ ደግሞ ይሄዳል። ይኸው ጉባኤ ይቀጥላል። ስለዚህ አሁን ቤተክርስቲያን 2000 ያህል ዘመን አስቆጥራለች። 2000 ዘመን ያህል አስቆጥራለች። አንዴ የተመሰረተችው ቤተክርስቲያን በኋላ ላይ እየመሰረቱ ብቅ ብቅ እያሉ የመጡ አሉ። እነሱ church መባል አይችሉም። So አንዴ የተመሰረተችው church ግን በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል፣ ተመስርታችኋል ተብለው የተነገረላት church ወይም እኛ 2000 ያህል ዘመናትን አስቆጥራለች። ስለዛ የ2000 ያህል ዓመትን church ውስጥ ነው ያለው። ለራስህ ሌላ መመስረት አትችልም። አዳዲስ የሆነ ብቅ ብቅ የሚሉ እና መንፈስ ቅዱስ በዚች ቤተክርስቲያን ውስጥ ብቻ ነው የሚሰራው። In a sense አሁን ከዚህ ወጥቶ እንደው ሌላ ቦታ ታምር ቢያደርግስ ያድርግስ ሰየው፣ እሱን መገደብ አትችሉም። ግን continuously እዛው ቁጭ ብሎ ግን ሊሰራ ግን አይችልም። ከምን አንጻር ከተባለ መንፈስ ቅዱስ ሌላ ቦታ ሄዶ ለምሳሌ ታምራትን እያሳየ ዝም ብሎ ቢቀጥል ሰዎች ተአምሩን አይተው ወደዛ እንዲሄዱ ያደርጋል። Okay፣ መንፈስ ቅዱስ ተአምርን ሲያደርግ ሰዎች አምነው እንዲመጡም ጭምር ነው። ወደዛ ከሆነ የሚወስዳቸው እዛ ቦታ ላይ ለምሳሌ Only Jesus ኦች ናቸው እንበልና በስላሴ አያምኑም። ስላሴን ቅድም እንዳልኳችሁ ጣዖት ነው ይላሉ። እና ወደዛ ቢመራ ሰዎችን አምላክን ወደ መካድ ነው እየመራ ያለው። መንፈስ ቅዱስ ደግሞ አምላክን ወደ መካድ አይመራም። መንፈስ ቅዱስ የሚመራው ወዴት ነው? ወደ እውነት ሁሉ። የእውነት ሁሉ ደግሞ አምድና መሰረት ማናት ይላል ጳውሎስ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ የእውነት ሁሉ አምድና መሰረት ብሎ የሚጠራት ቤተ ክርስቲያን ነው። ምዕራፍ 3 ቁጥር 15 sorry። Okay፣ ቤቱም የእውነት ሁሉ አምድና መሰረት ነው፣ እርሱም የሕያው እግዚአብሔር ቤተክርስቲያን ነው ብሎ ይናገራል። So የሕያው እግዚአብሔር ቤተክርስቲያን የእውነት ሁሉ አምድና መሰረት ከሆነች፣ መንፈስ ቅዱስ ደግሞ ወደ እውነት ሁሉ የሚመራ ከሆነ የሚመራው ወደ church ነው እንጂ ወደ ሌላ group ኦች ሊሆን አይችልም። ተረድታችሁኛል guys? So እንደዛ ከሆነ ይህ የሚሰራው መንፈስ የምን መንፈስ ነው ብለን እንድንመረምር ያደርገናል። በጣም ቀላል ነው። ከዚህ አንጻር መመርመር ስለሚቻል okay so ይህ መንፈስ እርግጥም ከእግዚአብሔር የሆነ መንፈስ ሳይሆን ይልቁንም ቀጥታ በጣም ይቅርታ አድርጉልኝ፣ no offense፣ ሰው ለማበሳጨት አይደለም። ፕሮቴስታንት ወንድሞቼ እናንተን የማናደድ የማበሳጨት ወይም ካቶሊኮችን ብትሆኑ charismatic ካቶሊኮች እናንተን የማናደድ፣ Only Jesus ኦችም እናንተን የማናደድ ጉዳይ ሆነ ሳይሆን ግን ይህንን መንፈስ ደግሞ ልትመረምሩት ይገባል ነው። መጽሐፍ ቅዱስ እኮ ይህንን ክፍት እኮ አድርጎላችኋል አይደል? ቀለል አድርጋችሁ መርምሩት።
Okay። ስለዚህ እንደዚህ አይነት መንፈስ የለም። እንደዚህ አይነት መንፈስ አሰራር የለም። የሚሰራው በ church ውስጥ ነው። ወደ እውነት ሁሉ ነው የሚመራው። Okay። At least ይህንን ካወቅን በቀላሉ ይህ መንፈስ መንፈስ ቅዱስ እንዳልሆነ እንረዳዋለን። ከዛ በኋላ ደግሞ ይናገራሉ ምን አይነት ነገሮችን ልሳን ብለው ምንም ጭራሽ sense የማይሰጥ ነገርን ዝም ብሎ ከአንደበታቸው የሆነ ነገር ይወጣል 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 ይወጣል። ምን እንደሆነ ግን አይታወቅም። እነሱ ራሳቸውም አያውቁትም። ያ የሚወጣው ግን ለምሳሌ የአጋንንት ስም ቢሆንስ? በነገራችን ላይ አንድ ፕሮቴስታንት ዶክተር አለ። ማን ነው? ዶክተር ኩርት ኮች የሚባል The Strife of Tongues የሚል መጽሐፍ አለው guys። The Strife of Tongues የሚል ጽሁፍ አለው። እዚህ ላይ በጣም ብዙ ጥናት ያደረገ ሰው ነው። Father ሴራፊም ሮዝም በጣም በተደጋጋሚ ይጠቅሱታል። Orthodoxy and Religion of Future በሚል መጽሐፋቸው ላይ። ይህንን አንብቡ በጌታ። እኔ እንትን ምንድን ነው ስሙ አንዴ እንግሊዝኛ ምናምን የተወሰነ አንብባችሁ መረዳት የምትችሉ ከሆነ የ Father ሴራፊም ሮዝን አንብቡት። እንደው በክርስቶስ መጽሐፉን እሺ EOTC library ላይ ያስቀምጥላችኋለሁ። አንተ ሰውዬ ይህንን አባን ተወኝ፣ መተህ ትጠይቀኛለህ ደግሞ ትላለህ። So ምንድነው ለቅላችኋል። EOTC library ላይ በተለይ የ Father ሴራፊም ሮዝን ቆይ ዶክተር ኩርት ኮችን በምን መልኩ ነበር ያስቀመጥኩት? መጽሐፉን አጥቼው እና ቀጥታ ኦንላይን ብቻ ነበር ተበድሬ ማንበብ የምችለው። ስለዛ ስበደር እንትን አደረኩት፣ screenshot አድርጌ ያስቀመጥኩት ነበር። ግን በኋላ ላይ ግን ያገኘሁት መሰለኝ። ቆይ The Strife of ካለ እሱንም ቀጥታ እዛው ጋር አስቀምጥላችኋለሁ። ቢያንስ ግን እሺ አለ አለ ደስ የሚለው ነገር እሱ ነው። እሺ The Strife of Tongues የሚል የኩርት ኮች okay፣ ራሴ የሰራሁት ነው። ዝም ብዬ እንትን ያልኩት ነው። ለካ ሲጣራ ቆይ አንዴ ላሳያችሁ። ቶሎ ነው የምንጨርሰው ዛሬ guys። እስቲ ትንሽ እንትን ልበላችሁና ጥያቄዎችን ተቀብዬ ይቀበላችኋለሁ። አንዴ guest የላካችሁ ፕሮቴስታንት፣ ካቶሊክ እና Only Jesus ካላችሁ The Strife of Tongues እችን ዝም ብዬ እኔ በ PDF አዘጋጅቻት ነው። PDF እንዲህ በቀላሉ ማግኘት ስለማይቻል ስለዛ ምንድን ነው እንትን እንላለን ማለት ነው። ይህንን እንትን እላችኋለሁ፣ እለቅላችኋለሁ እዛው ላይ። Orthodoxy and Religion of Future ደግሞ ይሄ ነው። በጣም ቆንጆ መጽሐፍ፣ ክርስቶስን በጣም ቆየው ካነበብኩትና እንደ አዲስ አነበው ራሱ እንደ አዲስ ነው የሆነብኝ። Orthodoxy and Religion of Future Father ሴራፊም ሮዝ ናቸው። እኚህ ሰው ናቸው እና ይህንን መጽሐፍ አንብቡት፣ የምር አንብቡት። በጣም እኔ ወድጄዋለሁ። እንግዲህ እንደዛ ነገር እዚህ ጋር ማውጫዎቹ ላይ አሉ። እነዚህ monotheistic religions ምናምን ይሄ ecumenism ን ምናምንም ስለሚቃወሙ እሱ ላይ እንትን ይላሉ። ይኸው Charismatic Revival የሚል አለ። Charismatic Revival የሚል አለ። እሱ ላይ ገብታችሁ አንዳንድ ነገሮችን ለማየት ሞክሩ። Spirit of the Last Times የሚልም አለ። በመጨረሻው ሰዓት የሚወጡ ይኸው እሱን አይደለ click ያደረኩት። Click ሳደርገው conclusion ይልና Spirit of the Last Times የመጨረሻው ዘመን መናፍስት፣ የመጨረሻው ዘመን መናፍስት። የምርም እኮ እንደዛ ናቸው guys። ማለት እነዚህ መናፍስቱን ማለት ነው። የዛሬ 100 ዓመት አካባቢ ነው እነዚህ መናፍስት መስራት ራሱ የጀመሩት። የእግዚአብሔር መንፈስ ለ1900 ዓመት ሙሉ ስራውን አቁሞ የዛሬ 100 ዓመት በነ ቻርልስ ፓርሃም አሜሪካ ውስጥ ተጀመረ። Can you imagine it? እና ለማንኛውም ቆይ እሱን ትንሽ ነገር እላችኋለሁ። ግን The Spirit of the Last Time የሚልና the Charismatic Revival as a sign of the times የጊዜው ምልክት ሆኖ ይመጣል። ምን የ charismatic አሁን እነዚህ revival ኡ ማለት ነው ተብሎ የሚጠራው እነሱ እሳቸውም በ quotation mark ውስጥ ነው ያስቀመጡት። የመጽሐፉ ስም Orthodoxy and Religion of the Future። እሺ፣ እና በጣም አደገኛ ነው። በጣም ልንጠነቀቅ ይገባል። እና አንዴ ቆይ እንመለሳለን። አሁን እንግሊዘኛ ማንችል እኔ ክርስቶስን እንትን እሞክራለሁ። እስቲ እኔ እንትን አደርገዋለሁ። At least ይሄኛውን part ቆይ ይህንን ሁለቱን part Charismatic Revival የሚለውንና sign from heaven የሚልም አለ። By the way ከሰማይ ምልክትን ያሳያል አይነት ነገር ማለት ነው። ስለዛ በሰማይ ያሉ ምልክቶች ምናምን እነሱንም አሉ። Charismatic Revival፣ Spirit of Last Times at least እነዚህን ሁለቱን እነዚህ ሰባትና ስምንተኛውን chapter ኦች ለመተርጎም ሞክርና በ PDF አድርጌ እንትን እላችኋለሁ፣ እለቅላችኋለሁ። ወይም ሌላ እንግዲህ እንደዚህ መጽሐፍት እየተረጎሙ ምናምን የሚያሳትሙ ሰዎች አሉ። ለእነሱ recommend እናደርጋቸውና እንትን እንዲሉ እናደርጋለን። እነሱ እንግዲህ አገልግሎታቸውን በዋናነት መጽሐፍት መተርጎም ስለሆነ ለእነሱ እንትን እልላችኋለሁ፣ recommend አደርጋለሁ። Light ኡ እንዴት ነው? Okay፣ እሺ። So ምንድን ነው አሁን ተመልከቱ። አንድ የረሳሁትን ነገር አሁን ያስታወስኩት ምንድን ነው? ጎሽ፣ ያው አሁን አንድ ሰው text አደረገልኝ ቀጥታ ሙሉን ላከው እስቲ እንሞክረው ይለኛል፣ ለመተርጎም ማለት ነው።
ለዛ ነው
ይላል ግን እንደዛ ሚኪ ከቁጥጥር ውጭ ሆኗል ይላል።
አይ አይልም፣ ግን
ሰክረዋል የምትለው ቃል ትክክል ነው ብለዋል። ለምን እንዳሉ አሳያለሁ። ይኸው መጽሐፍ ቅዱስ ላይ እያነበብን ለምን እንዳሉም እዚያው ጋር ስላስቀመጠ እኔ አሳያለሁ። ሐዋርያት ሥራ ምዕራፍ 2 ላይ ነው ያለው። ግን ከቁጥጥር ውጭ ሆነዋል ይላል መጽሐፍ
አይልም፣ እንደዚህ አይልም። ግን ያው የሰከረ ሰው እንዴት እንደሚሆን እናውቃለን ነው።
አይልም። ቆይ አዎ፣ እንደ ሰከረ ሰው የተባሉት ለምን እንደተባሉ አሳያለሁ። እሺ፣ ወድቀዋል የሚል አለ።
የሰከረ ሰው ይወድቃል በሚለው ነው አሁንም እኔ እንጂ የለም፣ ቃል በቃል የለም።
እሱንማ presupposition ህንማ ቆይ አንዴ። አሁን አየህ ሚኪ፣ አንተ ምን መሰለህ presuppose አድርገህ ነው እያወራ ያለው። አይ እንደ ሰከሩ ስለተባለ በቃ እንደው ቢወድቁ ነው ቢንገዳገዱ ነው። By the way እንደ ሰከረ ሰው ብለህ የሰካራምን quality ዎች ሁሉ የምታመጣ ከሆነ የሰከረ ሰው ገና ከጅምሩ መቀባጠር ብቻ ነው የሚያወራው። ስለዛ እነሱ ሰዎችም ቀባጥረዋል ልትል ነው የሚያስብልብህ። ግን እንደዛ አይደለም። አሁን ለምን እነዚህማ ሰክረዋል የተባሉት ለምን እንደሆነ ላሳየ ነው፣ አሳያለሁ። መጽሐፍ ቅዱስን ገልጬ አሁን ይኸው እዚሁ ጋር ስላለ መጽሐፍ ቅዱስ አስነብባለሁ። ግን at least ግን አሁን መጽሐፉ ያላለውን አላለም ብለን እንድናልፍ ነው። የሚኪ አንደኛ ምን አላለም መጽሐፉ? ተንገዳገዱም፣ ወደቁም፣ ተንፈራገጡም፣ ተላተሙም አይልም። እነዚህን ሁሉ ነገሮችን ጭራሽ አያሳይም። ሁለተኛ ቅድም ምን ነበረ ያልከኝ? ራሳቸው ከቁጥጥር ውጭ ሆኑ፣ ከቁጥጥር ውጭ ሆኑስ ይላል አይልም። ስለዚህ አሁን ምንድን ነው እንግዲህ ይሄ እነዚህ ሰክረዋል አሉ የተባለው ለምንድን ነው የሚለውን መጽሐፍ ቅዱስ ላምጣና ከፍተን አብረን እናነባለን። ጌታ ደግሞ ይገልጥልናል ብዬ አስባለሁ። አንዴ እሺ፣ አትታዘቡኝ guys፣ መጽሐፍ ቅዱስን አርቀን ነው እንዴ live የምገባው እንዳትሉኝ። የሌላ እትም ነበረኝ፣ ግን ይሄኛውን እትም መርጣለሁ እኔ ለሐዲስ ኪዳኑ ለዛ ነው። እሺ፣ እሺ፣ ሐዋርያት ሥራ ምዕራፍ 2። እሺ፣ እያሳዩአችሁ ነው፣ አብረን ነው የምናነበው። እሺ፣ አንዴ ሚኪ አብረን እናነባለን። እሺ፣ መጽሐፍ ቅዱስን። እሺ፣ አንዴ ቆይ። እሺ፣ ሐዋርያት ሥራ ምዕራፍ 2 ይታያል አይደለም ሚኪ?
ይታየኛል፣ ይታየኛል። አዎ።
እሺ፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትንም ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ምኖች ታያችሁ guys? ልሳኖች። ቆይ እናንተ ሰዎች comment ላጥፋባችሁ አንዴ፣ ሁላችሁም እዚህ ጋር አንድ ጊዜ እሺ። Okay፣ አክሊል dictator ነህ ልትሉኝ ትችላላችሁ። እሺ ስቀልድ ነው። ልክ ምን ታዩአቸው? ልሳኖች ታዩአቸው እዚህ ጋር ማለት ነው። አንዴ እንድትከታተሉ ምናልባት አልፊያችሁ ከሆነ ይኸው። Okay፣ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር አለ። በምን ይናገሩ ጀመር ሚኪ?
ሌላ ልሳኖች፣ በሌላ ቋንቋ።
በሌላ ልሳኖች ካለ ብሎ ከተናገረ አስቀድሞ ልሳኖች ነበሩ አልነበሩም? አስቀድሞ ሌላ ልሳን ነበር አልነበሩም?
አዎ ነበሩ፣ ቋንቋዎች ነበሩ። አዎ። ስለዚህ በሌላ ቋንቋ ተናገሩ።
አዎ፣ አየህ፣ አሁን አስቀድሞ ልሳን ነበር። አሁን ደግሞ የተናገሩት ደግሞ በሌላ ልሳኖች ነው። እንግዲህ እንደተሰጣቸው መጠን ማለት ነው። አየህ፣ አሁን አስቀድሞ የነበረው ልሳን ምን አይነት ነው? Normal ቋንቋ ነው አይደለም?
ነበር። አዎ፣ ትክክል።
ስለዛ ይህንንም በሌላ ልሳኖች ካለ በሌላ ቋንቋዎች ነው ማለት ነው። Right?
Okay። አዎ፣ yeah።
አዎ፣ ወደ ታች ዝቅ ስንል ደግሞ በደንብ ያብራራዋል። ቁጥር 5፣ ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ለምንድነው በጸሎት የተጉ አይሁዳውያን በኢየሩሳሌም ይኖሩ ነበር የተባለው? ከሰማይ በታች ካሉ ሕዝብ ሁሉ ነው ያለው።
ያ አዎ፣
በምድር ላይ ካሉ ሰዎች ሁሉ ለጸሎት ወዴት ይሄዳሉ? በዓሉን ለማክበር ወደ ኢየሩሳሌም መጥተዋል።
ወደ ኢየሩሳሌም። ያ
አዎ፣ ከዛ ወደዚህ ተሰባስበዋል። አሁን እነዚህ እሺ፣ ይህም ድምፅ በሆነ ጊዜ፣ የትኛው ድምፅ?
እም፣
በልሳኖች መናገራቸው ያ ልሳኑ።
ያ
አዎ፣ ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ።
አዎ፣
ሕዝብ ሁሉ ተሰበሰቡ። እሺ፣ አንዴ mute አድርገው አንዴ ሚኪ፣ ድንገት እንትን የሚል ከሆነ የሚያስተጋባ ከሆነ ይቅርታ፣ ያው ስፈልግ አስከፍታለሁ ማለት ነው።
okay።
ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። ልክ እያንዳንዱም ምን በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። Okay፣ እኔ እኮ አልተንገራገድኩም፣ እኔ እኮ አልተንፈራገጥኩኝም፣ ግን Chinese መጥቼ ዝም ብዬ ባወራብህ እንደዛ ልትለኝ ትችላለህ። So እነዚህም ሰዎችም ከዛ አንጻር ይህን ነገር ተናገሩ። ግን ደግሞ ጳውሎስ ማነው ጴጥሮስ መለስ አድርጎ ምን አለ? እንዲህ ይላል እዚህ ጋር ይኸው የወይን ጠጅ ጠግበዋል አሉ ሲል ጴጥሮስ መለስ አድርጎ ደግሞ ይመልሳል። ምን ብሎ? ይኸው እዚህ ጋር ምን ይላል? ጴጥሮስም ከወደቀበት ከተዘረረበት ተነስቶ no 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 አይልም፣ እንደዛ አይልም፣ አይልም። ምን የሚለው በቃ ዝም ብሎ ቀጥታ ነው የሚናገረው። ምንም የመዘረር ምናምን የሚባል ነገር ስለሌለ እዚህ ሽታውም ስለሌለ፣ ነገር ግን ይላል ጴጥሮስ ከ11ዱ ጋር ቆመ። እሺ ምን አለስ? ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። ምን ሲል? አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና፣ ነገር ግን ይህ በነቢዩ በኢዩኤል የተባለው ነው ይልና እግዚአብሔርም ይላል፣ ኢዩኤል ላይ ያለውን ይጠቅሳል። ምን የሚለውን? እግዚአብሔርም ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁም ሕልምን ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ፣ ድንቆችንም በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ እያለ እያለ ይቀጥላል ማለት ነው። እንዲህ ያሉ ነገሮችን እሰጣለሁ። እዚህ ጋር መንፈራገጥ የለም። እዚህ ጋር ራስን መሳት የለም። ራስን መሳት አይደለም፣ እንደውም የእግዚአብሔርን ታላቅ ስራ በልሳኖቻቸው መናገር ነው ያለው። ስለዚህ የእግዚአብሔርን ታላቅ ስራ በልሳኖቻቸው በመናገር ሰዎችን ጆሮ እንዲሰጧቸውም ሲያደርጉ እናያለን ማለት ነው። ሰው ከዛ አንጻር ሊታይ ይገባል።
ስለዚህ ምንም ትክክል of course ያው የሚያሳይ ነገር የለውም።
ተረድተዋል ሀሳቡ?
መውደቃቸውን መነሳታቸውን just loud ሆነው ምናልባት በልሳን በአዲስ ቋንቋ ሲናገሩ ሰምተዋቸው ሰክረዋል አሏቸው ነው point ህ። ምንም የኔንም ያው ወድቀዋል የሚለው የሚደግፍ ስለሌለ ቃል በቃል ይሄንን እንለፈውና አንድ እዛው መጽሐፍ ቅዱስ ስለያዝክ አንድ ልንገርህ ተመሳሳይ
Okay፣ እሺ፣ ምን አልከኝ?
አንደኛ ሳሙኤል 19:23።
እሺ፣ አንደኛ ሳሙኤል 19:23። አንደኛ ሳሙኤል ላይ አሁን እናንተ ላይ የወረደው መንፈስ ወርዶ ነበር እንዴ?
እስቲ ያው አንድ መንፈስ ቅዱስ ነው ያለው። አንድ መንፈስ ቅዱስ ስለሆነ አሰራሩ ተመሳሳይ ነው የሚሆነው።
ኢዩኤል ላይ ምንድን ነው የተባለው? አሁን ጴጥሮስ የተናገረው ነገር አሁን ያኛው spirit ምን እንደሆነ እሱ ላይ ሄደን እናያለን።
በመጨረሻው ዘመን ከመንፈስ ያፈሳለሁ የሚለው
አሁን አንደኛ ሳሙኤል ላይ ሄደን እናያለን። ግን እንድታውቁት እንድትረዱት እንደዚሁ ጥቅሶችን ብቻ ለራሳችን እንደዚሁ ዝም ብለን እንዳንጠቅስም አሁን ያነበብኩ ላይ ጴጥሮስ ስለዚህ ስለወረደው
ቀጥ አላለም። ይሰማ
እሺ፣ ይሰማል ድምፄ? አሁን ይሰማል ድምፄ? አይ ተቋረጠ። እንዲሆነ
ይሰማል።
ሚኪ ይሰማል?
ያንተ ይሰማል። አዎ።
ይሰማኛል። የኔ ተቋርጦ ነበር መሀል ላይ
በቃ ተቋርጦ ነበር። ያ አዎ፣ ተቋርጦ ነበር። አሁን መጣ።
አዎ ክርስቶስ ምን እየሆነ ነው?
ኔትወርክ ይሁን።
ኦ እየተሰማህ ከሆነማ እሺ ልቀጥል።
ቀጥል። እሺ።
ምናልባት እንግዲህ እሺ ምንድነው መሰለ ያለው ስለ መንፈሱ ሲናገር ስለወረደባቸው መንፈስ ሲናገር ጴጥሮስ እንዲህ ብሎ ነው የመሰከረው።
እስኪ comment እሺ፣
አሁን ያነበብኩልህ ላይ ሐዋርያት ሥራ ምዕራፍ 2 ላይ ሰክረዋል እንዴ ምንድነው የወይን ጠጅ ጠጥተዋል ብለው ሲናገሩ ይሰማል ድምፄ? ቆይ እስኪ አንዴ
ይሰማል ይሰማል።
ሚኪ።
ይሰማል። አክዬ ያንተ ይሰማኛል፣ የኔም ይሰማል አይደል?
ሚኪ።
ይሰማል ይሰማል። አኬ አይሰማም? Oh my God አኬ አይሰማም? አሁን ይሰማል።
ይሰማኛል፣ እየተሰማኝ ነው። በጣም እንትን እያለ መጣ ነው።
በጣም
ምን እየሆነ እንደሆነ አልገባኝም። በብሉይ ኪዳን ትንቢት ተናግረዋል አልተናገሩም? Of course ተናግረዋል። ግን በሐዲስ ኪዳን ላይ በወረደው ልክ እንደዚህ አይነት አወራረድ አይደለም ያለው። አሰራሩ ልክ እንደዛ አይደለም። Okay፣ አሰራሩ እንደዛ ነው ብለህ ነው የምታስበው? ለተመሳሳይ አሰራር ነው የመጣው ብለህ ታስባለህ? መንፈስ ቅዱስ ሲወርድ by the way ዳግም ለመውለድም ጭምር ነው። ሰው ከውሃ እና ከመንፈስ ካልተወለደ በቀር ይላል። Born again መሆን ለምሳሌ በብሉይ ኪዳን አለ እንዴ? የለም። አየህ፣ አዎ፣ በሐዲስ ኪዳን ሲመጣ አሰራሩ ልዩ የሆነ አሰራር ይዞ ነው የመጣው።
የለም የለም።
ልዩ አሰራር ማለት አስቀድሞ መንፈስ ቅዱስ የለም ማለት ግን አይደለም።
ትክክል።
ስለዚህ አሁን የብሉይ ኪዳን ነገሮች ለእንደነዚህ ነገሮች አይጠቀሱም። ግን እስቲ እንያው እሱንም ነው እንየውና
ምንድን ነው ላሳየህ የፈለግኩት አክዬ፣ መንፈስ ቅዱስ ሲመጣ አንድ ሰው ላይ ምን አይነት ነገር እንደሚፈጥር፣ እዛ ሰው ላይ ምን አይነት reaction እንደሚያስፈጥረው ለማሳየት ፈልጌ ነው። እና እስቲ አንብበው፣ ችግር የለም እንወያይበታለን። ካነበብከው በኋላ።
እሺ፣ ምን ላይ እስቲ ምን ላይ ላንብብልህ?
አጭር ነው። ሳሙኤል 19:23።
እሺ፣ አንደኛ ሳሙኤል ምዕራፍ 19 ቁጥር፣ እሺ፣ ቁጥር 19 ቁጥር 23 ላይ። ኦ በጣም ይቅርታ ዜና መዋዕል ላይ ነው ያለሁት። ምን ሆኜ ነው? አንደኛ ሳሙኤል ምዕራፍ
19:23 አንደኛ ሳሙኤል።
ገባኝ። እሺ ዜና መዋዕል ላይ ወጥቼ ቁጥር 23 የለውም ቁጥር 19 ላይ ነው የሚያልቀው እና አሁን ተመልሻለሁ። አንዴ። እሺ ምዕራፍ 19 ይኸው። እሺ ቁጥር 23። እሺ ከፍ ብለን እንጀምርና እስቲ እናንብብልህ። እሺ።
ስለሚጀምር ሀሳቡ ችግር የለውም። ሌላ idea ነው ከላይ እዚህ ጋር አንብበው፣ ችግር የለውም።
እሺ እንዲህ ይላል። Okay ቀጥታ ዝም ብዬ ቁጥር 23ን ብቻ እንዳነብልህ ነው።
23 እስከ 24 አነበዋለሁ።
እሺ ወደ አርማቴምም አገር ወደ ነዋት ዘራም ሄደ። እሺ የእግዚአብሔር መንፈስ በእርሱ ደግሞ ወረደ፣ እርሱም ሄደ ወደ አርማቴምም አገር ወደ ነዋት ዘራም እስኪመጣ ድረስ ትንቢት ይናገር ነበር። ልብሱንም አወለቀ፣ በሳሙኤልም ፊት ትንቢት ተናገረ። ራቁቱንም ወድቆ በዚያ ቀን ሁሉ በዚያም ሌሊት ሁሉ ተጋደመ። ስለዚህ ሳኦል ደግሞ ከነቢያት መካከል ነውን ይባባሉ ነበረ ይላል። ይህ ስለምን የሚናገር ነው?
እዚህ ጋር point ምንድነው? ሳኦል መንፈስ ቅዱስ ወረደበትና
ቀጥታ ጥቅሷን quote ስላደረግ እስቲ ስለምንድን ነው የሚያወራው?
አዎ ሳኦል ነው፣ King ሳኦል፣ ንጉስ ሳኦል ከዳዊት በፊት የነበረው መንፈስ ቅዱስ ወረደበት። መንፈስ ቅዱስ ወረደበትና ሲወርድበት ግን እንደምታየው ወደቀ ይላል፣ ራቁቱን ሆነ ይላል፣ ትንቢት ተናገረ ይላል። አሁን ይሄ የሚያይ ሰው አጋንንት ነው ነው የሚለው። አሁን አንተ እንደዛ ሰው ሲሆን ብታየው ሰይጣን ነው ነው
እሺ ሳኦል በእግዚአብሔር ዘንድ ተቀባይነት ያለው ንጉስ ነው።
አልነበረም።
ተቀባይነት ያለው ሰው ነው ራሱ ሳኦል።
መጀመሪያማ ራሱ እግዚአብሔር መረጠው፣ ግን በኋላ እግዚአብሔር ቢመርጠውም ኃጢአት ስለሰራ
ሳኦልን የመረጠው ህዝቡ ነው።
ያ ህዝቡ ነው ህዝቡ ንጉስን አንተ ስጠኝ አለ።
ለህዝቡ የሚመርጠው ዳዊትን ነው። እግዚአብሔር የሚመርጠው ዳዊትን ነው። Right።
አይ አይደለም፣ ህዝቡ ሳኦልን አልመረጠም። እግዚአብሔር ማን ነው? ህዝቡ የጠየቀው ንጉስን ስጠን ነው። እግዚአብሔር ግን ሳኦልን መረጠ።
አዎ ኮስታ በህዝቡ ላይ ንጉስ የነበረው እግዚአብሔር ነው። ህዝቡ ግን ንጉስን ፈለገ። ንግስና በይሁዳ በኩል ብቻ ነው የሚመጣው አይደለም።
ትክክል። እሱ ሳይሆን ጥያቄ አክዬ
ይሁዳን ሲባርከው ያዕቆብ ንግስና ከዚህ ነገድ አይጠፋም አለ። ሳኦል ግን ከማን ነገድ ነው?
ከቢንያም ነገድ ነው። እሱ ሳይሆን point
ከጎበዝ ልጅ። አዎ፣ እኔ ምን ላሳይ መሰለህ?
መንፈስ ቅዱስ ሲመጣበት አንድ ሰው እንዴት እንደሚሆን እንድናይ ነው።
አይደለም። ይሄ በነገራችን ላይ መንፈስ ቅዱስ ሲወርድ ማሳያ ማለት አይደለም።
ወደቀ፣ ራቁቱን ሆነ።
በነገራችን ላይ ሳኦል እንደዚህ ሆነ፣ እንደዚህ ያደረገው ግን የእግዚአብሔር መንፈስ ነው የሚል እኮ ቃል እኮ የለም ላዩ ላይ አይተዋል። ሳኦል ላይ ያየነው ይህ ነገር ነቢያቶቹ እኮ የእግዚአብሔር መንፈስ ሲፈስባቸው ሲወርድባቸው እኮ በርካታ ክፍሎች እኮ አሉ። አንዳቸውም ግን እንደዚህ ያለ ነገር ግን ምልክትን ስታይባቸው አታይም።
የሳውል case ምንድን ነው የሚለውን ረጋ ብለህ ታየዋለህ እንጂ ቀጥታ ሳውል ገና ከጅምሩ imagine ከይሁዳ ነገድም አይደለም፣ ንግስናውንም እግዚአብሔርም አልተቀበለውም። ጭራሽ እንደውም ተቀጥቶበታል። Okay፣ እግዚአብሔር የጣለው አይነት ሰው ነው። So የተጣለው አይነት ሰውዬን አምጥተህ እና በምን መልኩ እንደዛ ሆነ የሚለውን ወስደን ሊመረመር ይገባል እንጂ በዛ ላይ ደግሞ አሁን ቅድም በእርግጥ መልሻለሁ፣ ከአዲስ ኪዳኑ አሰራር ጋር ጭራሽ የሚገናኝ ነገር የለውም። ያም ሆነ ይህ ግን ሳውል ላይ የምታያቸውን ነገሮች imagine አንዲት quote ነው ያለችው፣ አንዲት ጥቅስ፣ እሷም ደግሞ ከምን አንጻር የምትታይ ናት? ራሱ የእግዚአብሔር መንፈስ በመውረዱ ምክንያት የእግዚአብሔር መንፈስ እንደዛ እንዲሆን አደረገው የሚል አይደለም። ምርም የእግዚአብሔር መንፈስ ከሆነ ያንን የሚያስደረገ
ክብር ነው፣ ክብር ነው። እሱ ጋር እኮ
ክብር ነው። አየህ፣ ክብር አይደለ ክብር ነው አላልኩም አልክ ይሄኛውን። ለዛ ነው እንደዛ አይነት ነገር የለውም ያልኩ።
አይ
እሺ ልንገርህ፣ እዚሁ ላይም ደግሞ የእግዚአብሔር መንፈስ እንዲህ እንዲሆን አደረገው አይነት ነገርን አይደለም የሚያስቀምጥልን። በቃ የሚናገረው ምንድነው? ትንቢት እንደተናገረ ይናገራል። አዎ ልብሱን ግን አወለቀ ይላል። እርቃኑን ከዛ በኋላ በሳሙኤል ፊት ሄዶ
ቆይ ቆይ አክዬ ልጠይቅህ፣ ለምንድን ነው ልብሱ ምንድን ነው ትንቢት የተናገረው?
ቆይ አንዴ እሺ፣
የእግዚአብሔር መንፈስ ስላረፈበት አይደለም?
ይላል።
እንደ ክፍሉ ታማኝ ነው።
የእግዚአብሔር መንፈስ በእሱ ላይ አረፈ አላረፈም እኮ አላልኩም ሚኪ፣ እየተረዳኝ ከሆነ የእግዚአብሔር መንፈስ
አይ no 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 አላረፈም ሳይሆን ሲያርፍበት ምን አመጣ? Result
አርፏል፣ አርፏል፣ የእግዚአብሔር መንፈስ አርፏል ይላል ጥቅሱ ላይ።
ምን result አመጣ? እሱ ላይ ትንቢት እንዲናገር result ኡ ምንድን ነበር?
ቀጥል። እሺ።
በሱ ላይ የእግዚአብሔር መንፈስ ማረፉ እንደ ክፍሉ እንደ አውዱ ብቻ ነው።
ትንቢት እንዲናገር አደረገው። የእግዚአብሔር መንፈስ ሲመጣ ዋናው ስራው እሱ ነው፣ ወይ ትንቢትን ያናግርሃል።
No no no፣ አንተ ለምን ሌላ conclusion ለምን ትሰራለህ?
ከዛ በኋላም ደግሞ ቆይ አንዴ፣ ለምን መሰለህ እንደዚህ አልኩ? ከታች ዝቅ ብለው አይ ቆይ እሺ፣ አወራና ስማኛ አንዴ፣ አውርቼ ስጨርስ ታወራለህ ሚኪ።
ከሌላ ቦታ አይ ክፍሉ ላይ ነው ያልኩህ። ክፍሉ
አንዴ ከታች ዝቅ ብሎ ምን ይላል መሰለ? ሳውል ደግሞ ከነቢያት መካከል ነውን ይባባሉ ነበር አለ። ከምን መካከል? ከነቢያት መካከል። ምን ስላደረገ? ራቁቱን ስላሳየ ነው? ራቁቱን ስለተጋደመ ነው? ነው ትንቢት ስለተናገረ ነው። So ትንቢት መናገሩን ለእሱ apply እናደርጋለን። ምክንያቱም መጽሐፍ ቅዱሳችን ላይ መንፈስ ቅዱስ ትንቢትን እንደሚያናግር በተደጋጋሚም ስለተናገረ ጴጥሮስም ሲናገረው እናያለን። አሁን ግን ዋናው ነገር ምንድነው? ልብስን ማውለቅን እርቃንን ሆኖ በነቢዩ በማን ነው በሳሙኤል ፊት መጋደሙን፣ እርቃኑን ሆኖ ልብሱን አውልቆ እርቃኑን ሆኖ በእርሱ እሺ፣ አንዴ comment off ላድርግላችሁና በደንብ አድርጋችሁ ስሞችን part አንዴ እሺ። አሁን የማሳያችሁ ምንድን ነው? የእግዚአብሔርን ቃል እኛ ለምናደርገው ነገር ዝም ብለን እንዲጠቅመን ብቻ ብለን ያገኘነውን ጥቅስ አምጥተን ስናደርግ እንዴት ከራሳችን ጋር እንደሚላተም በዛው ላሳያችሁ ነው። So እርቃኑን መሆኑ፣ በሳሙኤል ፊት መውደቁ፣ okay፣ በዛ ቀን በዛ ሌሊትም ተጋድሞ መሰንበቱ እሱን ማን ያስደረገው የሚለውን clear አይደለም። ምክንያቱም የመንፈስ ቅዱስ አሰራር አይደለም ይሄ። አሁን ግን አይ ነው ካልከኝ ግን እኔ አሁን የጠየቅኩ ጥያቄ አለ ሚኪ፣ ምንድነው? አንተን መንፈስ ቅዱስ ሲያርፍብህ እንግዲህ ከሚያሳያቸው ተግባራቶች ውስጥ አንዱ ይሄ ነው ስላልከኝ እርቃንህን አድርጎ ሌሊቱንም አንትኑንም በሆኑ ሰዎች ፊት እንደዚህ ያጋድምሃል።
አዎ አክዬ።
እርቃንህን
አዎ።
በቃ እንደዛ እኮ ነው ይሄ መንፈስ ቅዱስ አይደለም። አንዱንም ሐዋርያ እርቃኑን ሲያስቀረው አላየንም።
እንዴ ክፍሉ ላይ የእግዚአብሔር መንፈስ አረፈ።
መንፈስ ቅዱስ አንድ ቆይ አንድ እንግዲህ አሁን አዎ ነው ያልከው እንግዲህ እርግጠኛ ሆኜ አሁን እንግዲህ አዎ ነው ያልከው እንግዲህ ሊሆንም ይችላል። በእርግጥ ከሆነ በቃ ይሄ በጣም risk ውስጥ ነህ። በጣም ይቅርታ አድርግልኝና ሚኪ፣ imagine መንፈስ ቅዱስ ወርዶባችሁ guys፣ መንፈስ ቅዱስ ልክ ሲወርድባችሁ እርቃናችሁን አድርጎ በሆነ ሰው ፊት ሲያጋድማችሁ፣ ቀኑንም ሌሊቱንም እርቃናችሁን ሲያስተኛችሁ፣ መንፈስ ቅዱስ bro እንደዚህ አይሰራም። መንፈስ ቅዱስ እርቃንህን የሚያሳብድ አይነት አይደለም። ይሄ አጋንንት ነው የሚያደርግ። Even አጋንንት ራሱ እንደዚህ እንዳያደርግህ እግዚአብሔር አምላክ ያስረዋል። በዚህ ደረጃ እንዳይሆንብህ እንደውም እግዚአብሔር አይደለም መንፈስ ቅዱስ አጋንንት ራሱ እንዲህ እንዳያቀል እንዲህ እንዳያዋርድህ እርቃንህን በሰው ፊት እንዳያጋድምህ እግዚአብሔር አጋንንትን ራሱ ይቆጣጠሯል እንጂ
እሺ አክዬ። Thank you አክዬ። ለክፍሉ ይቅርታ አቋረጥኩ እንጂ ለክፍሉ ግን አክዬ ታማኝ ከሆንክ መንፈስ ቅዱስ ስለመጣበት ነው በትንቢት የተናገረው። መንፈስ ቅዱስ ስለመጣበት ነው የወደቀው፣ ልብሱንም ያወለቀው መንፈስ ቅዱስ ስለመጣበት ነው። እዛ ላይ በግልጽ እንኳን አንተ አይደለህም ብዙ ነገር የምታውቅ ማንኛውም ሰው ቢያነበው የሚገባው ነው። ስለዚህ ይሄንን አንተ እንበል።
እሺ ቆይ አንዴ አሁን እኮ
አንተ ግን አሁን ቆይ አክዬ እዛ ቦታ ብትኖር ኖሮ ከአጋንንት ነው አትልም ነበር?
ቆይ
ይሄንን
አንዴ እሺ አንዴ ያልተስማማ ነው ምኑ ላይ መሰለ ሚኪ? ያልተስማማ ነው መንፈስ ቅዱስ ወርዶበታል አልወረደበትም ምናምን የሚለው ላይ እኮ አይደለም። ግን የመንፈስ ቅዱስ መውረድ ምልክት ይሄ ነው ብለህ እዚች ጥቅስ ላይ አንብበህ ይችን ነገር ልክ እንደዛ አድርገህ ነው አንተ ያስቀመጥከው። በማስቀመጥህም ምክንያት ደግሞ የመንፈስ ቅዱስ መውረድ ምልክት አንዱ ይሄ ነው ስላልክም በፔንቴኮስታል ውስጥ መንፈስ ቅዱስ ይወርዳል ከተባለ በፕሮቴስታንት church ምን እያደረጋቸው ነው ብለን እናስባለን? እርቃናቸውን ልብሳቸውን አስወልቆ ሌሊቱንም ቀኑንም እዛ ያውላቸዋል ብለን እንድናስብ ያደርገናል። የምር ያደርጋል ወይ?
ነው አክዬ፣ ሰው ነው።
ከካሜራ እይታ ውጪ እንደዛ ነው የምታሳልፉት? Okay፣ ካሜራ ላይ በልብሳችሁ አሳይታችሁን ከካሜራ ውጪ እርቃናችሁን ነው ወይ ስታሳልፉ የምትውሉት፣ የምታድሩት፣ የምታመሹት ብለን እንድንጠይቅ ያደርገናል። አሁን ይህን አንተ ለራስህ ታማኝ አይደለህም ሚኪ። ለራስህ ታማኝ ከሆንክ እንግዲህ ጴንጤዎችም ይሰሙሃል፣ by the way ጴንጤዎችም ይሰሙሃል። እርቃናችሁን እንደዚህ ትሆናላችሁ። መንፈሱ ሲወርድባችሁ እርቃናችሁን ልብሳችሁን አውልቃችሁ ተኝታችሁ እንግዲህ ሌሊቱን ምኑንም ነው የሚለው። እንደው ሌሊቱን ምኑም ተወው፣ እንደው ለአንዴ እንኳን ሙሉ በሙሉ ራቁታችሁን ትሆናላችሁ። ማስረጃ ልሰጠን ትችላለህ እንደዛ እንደሚያደርግህ?
ይሄ እኮ
ምክንያቱም እኔ
ሁሉም ሰው እንደዚህ ያደርገዋል ማለት አይደለም፣ ስታንዳርድ አይደለም።
ቢያንስ በብዛት ይታያል።
ግን በብዛት አሁን ዛሬ ጴንጤዎች ላይ ያው መንፈስ ቅዱስ ሲመጣብን የምንወድቀው እንደዚህ የምናደርገው መጽሐፍ ቅዱሳዊ እንደሆነ ላሳይ ነው ይሄን የጠቀስኩልህ።
ቢያንስ በብዛት ይታያል። በሳኦል ላይ ያረፈው ምንድን ነው የማረፍ መንገድ በምን መልኩ ነው የሚለው እንደዚህ ቀረብ ብለህ ልታየው ይገባል፣ ሊጠና ይገባል እንጂ ቀጥታ እንደዚችው ብቻ ወስደው በቃ ይሄ እንደዚህ ነው ልትለው አትችልም።
Thank you አክዬ። ስለዚህ መንፈስ ቅዱስ አይደለም ማለት ነው እሱ ላይ ያረፈው።
አላልኩም። ሲወርድ ግን ሲያከብረው አይደለም።
መንፈስ ቅዱስ ነው።
ይህንን መንፈስ ቅዱስ የምርም ራሱ ቅድም ብያለሁ፣ መንፈስ ቅዱስ የሚያደርገው ነገር ለክብር ነው የሚለው ላይ ተስማምተናል አይደል? ምንም ነገር ቢያስደርግ በመንፈሳዊ ዓለም
እሺ። ስለዚህ ትንቢት እያናገረው ያለ ትንቢት ሲያናግረው እንሰማለን። እያዋረደው ነው ትንቢት ሲናገር፣ እያከበረው ሳይሆን እያዋረደው ነው።
እኔ አላልኩም። ይኸውልህ እንትና በለዓምን ታውቀዋለህ አይደል?
አዎ።
በለዓምንም እኮ ያናግረዋል። በነገራችን ላይ በለዓም እኮ የመርገም ሳይቀር እንትን አለው እኮ፣ okay፣ ይረግማል። እና በለዓምን ሊያናገረው ይችላል። እግዚአብሔር በበለዓም በኩል ሊናገር ይችላል። Okay በአህያም በኩል ተናግሯል ለካ። ግን ምንድነው ቁም ነገሩ? እግዚአብሔር በእርሱ በኩል የሆነ ነገር ሊናገር ይችላል። አሁን ሲናገር ግን እርሱን በማክበር ደረጃ ግን ላይሆን ይችላል። ስለዛ ሲወድቅ እርቃኑን ሲሆን እና እዛው ሲያደርስ ሲሰነብት እንዲህ ያለ ነገር በእናንተም እኮ አላሳየኸኝም ሚኪ፣ በእናንተም የሌለ ነገር backfire አድርጎ አሁን እኔ በቃ ቀጥታ እንደዛ ካልከኝ ልወስድ የምችለው እንዴት ነው? የምር አሁን በእርግጥ አንተ አሁን ቅድም አዎ ብለኸኛል። ምናልባት ሌላ አንድ ሰው የሚነግረኝ ሰው ካለ አምናለሁ። በሁለትና በሶስት ምስክርነት እንዲጸና ነገሮች ሌላ ሁለት ወይ ሶስት ሁለት ወይ አንድ ጴንጤ ያስገባና የምርም በእናንተ ዘንድ መንፈስ ቅዱስ ሲወርድ ልብሳችሁን አስወልቆ
አይ ሁሉም ሰው ላይ አንድ አይደለም አክዬ፣ ሁሉም ሰው ላይ አንድ አይደለም።
ሁሉም ላይ አይደለም፣ ችግር የለም። ያዩት ካለ ያጋሩናል። እርቃናቸውን እየሆኑ by the way ሁሉም ላይ ባይሆንም አብዛኞቹ ላይ ግን መከሰቱ አይቀርም። ምክንያቱም አንዲት ጥቅስ ነው ያመጣው፣ እሷም እቺ ናት፣ እቺ ብቻ ናት። ከዚህ ውጭ ሌላ አይነት ምልክትን አላመጣልኝም፣ ሌላ ከአንተ ጋር የሚመሳሰል ስላላመጣ ያለው ይሄ ብቻ ስለሆነ እንደሆነ ያዝኝ የለ ለሁሉም ባለ ለራሱ ሜኪ at least አብዛኞቹ ላይ ግን እንዲሆናል ብለን እንድንጠብቅ ያደርገናል። እና ምንድነው የእግዚአብሔር መንፈስን አሰራር ሁሉ ነገር እንገድብ ማለታችን አይደለም፣ ግን የሚያስታውቁ ነገሮች ግን አሉ። ገና ከጅምሩ ግን ሲጀመር በሐዲስ ኪዳን የወረደው የመንፈስ አሰራር እዚህ ጋር እንዳለው ተመሳሳይም አይደለም። እሱን መጀመሪያ አሳይቼ ነው ያለፍኩት። እዚህ ደረጃ እኮ አያደርስም፣ ጭራሽ አይገናኝም። ግን እዚህ ብሉይ ኪዳን ላይ ያለውም ቢሆን ሳኦልን እንዴ ሳኦል ላይ የወረደው መንፈስ ሳሙኤል ላይ ራሱ ላይ አልወረደም እንዴ? ጭራሽ ራሱ ታላቁ ነቢይ ሳሙኤል ላይ አልወረደም ወይ? Okay፣ በኋላ ዳዊት ላይ አልወረደም ወይ? Okay፣ ልክ በወረደበት ቅጽበት እንደዚህ ያደርጋል ማለት አይደለም። እሱ ሁሉ ብቻ አይደለም። እዚሁ ክፍል ላይ እኮ ከላይ ቆይ እስቲ የሆነ ስለ እግዚአብሔር መንፈስ እስቲ ቆይ አንዴ ይኸውልህ ና ላንብብልህ። በጣም እኮ ነው የሚያስገርመው። ጌታ ይመስገን። ከላይ ከፍ ብዬ ላንብብልህ ስልህ ቅድም ዝም ብለህ እለፍ አልከኝ እንጂ እንዲህ ይላል። ከቁጥር 10 okay፣ ከቁጥር 20 ጀምሮ ሳኦልም ዳዊትን ያመጡት ዘንድ መልእክተኞችን ሰደደ። የነቢያት ጉባኤ ትንቢት ሲናገሩ ሳሙኤልም አለቃቸው ሆኖ ሲቆም ባዩ ጊዜ የእግዚአብሔር መንፈስ በሳኦል መልእክተኞች ላይ ወረደ። ይኸው ሳኦል ማንን? ዳዊትን። Okay፣ ዳዊትን ይጠራ ዘንድ ምንድነው ይጠሩ ዘንድ ሰደደ። በዳዊት ማነው ሳኦል በላካቸው መልእክተኞች ላይ ደግሞ መንፈስ ወረደ። ወርዷል። አሁንም መንፈስ ሳኦል ዳዊትን ያመጡት ዘንድ መልእክተኞችን ሰደደ። የነቢያቱን ጉባኤ ትንቢት ሲናገሩ የነቢያት ጉባኤ ምን ሲያደርጉ? ሲንፈራገጡ አይደለም፣ እርቃናቸውን ሲጋደሙ አይደለም፣ ትንቢት ሲናገሩ ሳሙኤልም አለቃቸው ሆኖ ሲቆም ባዩ ጊዜ የእግዚአብሔር መንፈስ በሳኦል መልእክተኞች ላይ ወረደ። Okay፣ ወረደ። ከዛስ ልክ ሲወርድ፣ መንፈስ ሲወርድ ምንድን ነው ምልክቱ? ወዲያውኑ መንፈራገጥ፣ መውደቅ ምናምን አይደለ? እንደዛ አላረገም። አጋጣሚ ሆኖ okay፣ ቢያደርግባቸው ያዳል አያስገርምንም ነበር። እነዚህ ራሳቸው የሳሙኤል መልእክተኞች ናቸው። ማን ነው? ይቅርታ፣ የሳኦል። ግን በሳኦል መልእክተኞች ላይ ወረደ፣ እነርሱም ትንቢት ይናገሩ ጀመረ። አየህ፣ ትንቢት መናገሩ ላይ focus የሚያደርገው። ከላይም የነቢያት ማህበር ይልና ትንቢት ሲናገሩ ነበር ይላል። እነዚህ ላይም የእግዚአብሔር መንፈስ ወረደና ትንቢት ይናገሩ ጀመር። ሳኦልም ያንን በሰማ ጊዜ ሌሎች መልእክተኞችን ደግሞ ሰደደ። አየህ፣ አይተዋል፣ ተናደደ። አሁን ደግሞ ሂዱ ደግሞ ብሎ ደግሞ ሌሎች መልእክተኞችን ደግሞ ላከ። ይኸው ጌታ ይመስገን። በደንብ አድርገህ እንትኑን ይኸው context ኡን አውዱን አሁን በደንብ አድርገህ። ሌላ መልእክተኞችን ደግሞ ሰደደ። ሌሎች መልእክተኞችን ደግሞ ሲሰድ እነርሱም ደግሞ ትንቢት ተናገሩ። ወደቁ፣ ተዘረሩ ነው ትንቢት ተናገሩ። እሱ ሲመጣ ግን ትንቢትን አናገረው፣ ልብሱን አውልቆ ርቃኑን እዛው ሲጋደም ደግሞ እናየዋለን።
ግን የነቢያት እንትኖች
እኔ ይሄ ግልጽ ካልሆነላ አዝናለሁ ሚኪ፣ ምንም ከዚህ በላይ ልረዳ የምችል አይመስለኝም።
አኬ thank you፣ ብዙ ጊዜ አልይዝብህም።
ይሄ በጣም ግልጽ ይመስለኛል። በ plus ደግሞ ሙሉ ምን አልከኝ?
ቀጥሎ ያሉት አኬ ቆይ ይኸኛዋን point ሰዎቹ ሲያዩት ምንድን ነው ያሉት?
ምን አልከኝ?
ሰዎቹ ሲያዩት እንዴ ሳኦልም ደግሞ ከነቢያት ነውን? ከነቢያት ወገን ነውን ነው እንጂ ያሉት። እንዲህ ሲሆን ሲያዩ ማለት ነው weird ሆኖባቸው ግራ ገብቷቸው እንዴ ምንድን ነው መንፈስ ቅዱስ እያዋረደው ነው እንዴ እግዚአብሔር እየቀጣው ነው ሳይሆን ያሉት ከነቢያት ወገን ነው እንዴ ነው ያሉት።
ለምንድን ነው ከነቢያት ወገን ነው ያሉት?
ምንም ያሉት ነቢያትን እንዲህ እንደሚያደርጋቸው መንፈስ ቅዱስ ሲወርድባቸው፣ አዎ ስለወደቀ ስለተነሳ ትንቢትም ስለተናገረ።
ስለወደቀ ነው? ቆይ፣ ስለወደቀ ነው? አይደለም፣ አይደለም። ትንቢት ስለተናገረ ብቻ ነው። እሱንም ምን ማስረጃ አለ ካልከኝ ከላይ የነቢያት ማህበር የሚባለው ራሱ ምን እየተናገረ ነበር ነው ያለው? ትንቢት እየተናገረ። ሰው ነቢይ የሚያስብለው ትንቢት እንጂ ልብስን ማውለቅ ነቢይ ያስብላል እያልከኝ ነው? በጌታ እንዴት ነው መጽሐፍ ቅዱስን ለራስ የምትወስደው? ሚኪ በጣም ይቅርታ አድርግልኝ እና ቆይ አንዴ፣ ቆይ አንዴ እስቲ አይ ነቢያት እንደዚህ ያደርጋችኋል የሚል የለም።
ነቢያት መንፈስ ቅዱስ ሲወርድባቸው
አሳየኝ እስቲ ነቢያት እንዲህ ያደርጋችኋል የሚል የለም እኮ። እነሱ ነቢይ ነውን ያሉት ትንቢት ተናገረ ተብሎ የለ፣ ትንቢት ሲናገር ስለሰሙ ነው። ይሄ ምን አሁን የሚከብድ ነው ሚኪ፣ እያዳራከኝ ካልሆነ በስተቀር ከይቅርታ ጋር ከላይ ጀምሮ እኮ ምንድን ነው እየተናገረ ያለው? የነቢያት ማህበሩ ትንቢትን ይናገራሉ። እሺ መልእክተኞች ይመጣሉ፣ ትንቢትን ተናገሩ፣ አይንፈራገጡም። የነቢያት ማህበሩም አይንፈራገጥም። ሁለተኛውም መልእክቶች እንደዚሁ ትንቢትን ይናገራሉ፣ አይንፈራገጡም። ሶስተኛውም ነቢያት ትንቢትን ይናገራሉ። Then ራሱ መጣ ትንቢትን ተናገረ። ስለዚህ እንዴ እሱ ደግሞ ከነቢያት ወገን ነው እንዲህ ብለው ተናገሩ። ለምን? ትንቢትን ሲጀመር ነቢይ ማለት በራሱ by the way የእግዚአብሔርን ቃል የሚናገር ትንቢትንም የሚናገር እንደዛ እንደማለት ነው እንጂ ልብስን ማውለቅ፣ እርቃንን መሆን፣ ሌሊቱንም ማታውንም ተጋድሞ ማሳለፍ ነቢይነት አይደለም። እንደዛ የሆነ አንድ ነቢይ ያሳየኝ አልኩኝ።
ዳዊት፣ ነብዩ ዳዊት፣ ንጉስ ዳዊት በእግዚአብሔር
እስቲ ንጉስ ዳዊት የእግዚአብሔር መንፈስ ሲያርፍበት እሱ እንደዛ አይልም።
ልብሱን አውልቆ
እንዲህ ያለው እሱ ስለ ዝማሬ ነው፣ የዝማሬው ነው የምትለኝ?
ምን ሆኖ ነው ታዲያ? አዎ ዘመረ ይላል። ያው ልብሱን አውልቆ
ይኸውልህ ቦታውን አውጥተን ማየት እንችላለን። የእግዚአብሔር መንፈስ ልክ ሲወርድበት ልብሱን አወለቀ ተዘረረ አይልም። የሚለው ምንድን ነው? ታቦቷ ትመጣለች፣ ሜልኮል አለች። ግን እሱ ማለት የሆነ ንቀት ቢመጣበት ራሱ ልብሱን አወለቀ፣ የንግስናውን ማለት ነው። ልብሱን አውልቆ በእግዚአብሔር ፊት ምንድን ነው ይዘምራል። Meaning በእግዚአብሔር ፊት እግዚአብሔር ማለት እግዚአብሔር ነው ታላቁ ንጉስ። ይህንን ማን ያውቃል? ዳዊት ያውቃል። ልብሱን አወለቀ ማለት እርቃኑን እንዲሆነ እንደዛ የሚለው ነገር እንድናስብ ሳይሆን ክብሩን መተውን ነው። የንግስትና ልብስ ስላለ እሱን እንድንረዳ የሚያደርገን ነው እንጂ የእግዚአብሔር መንፈስ ሲጀመር እዛ ቦታ ላይ የእግዚአብሔር መንፈስ መጥቶ ሞላበት። ከዛ በኋላ ደግሞ ልብሱን አወለቀ የሚልም የለም። ከዛ ተዘረረ የሚልም የለም ጭራሽ። Okay ተዘረረ የሚል የለም። Okay ልታሳየኝ ትችላለህ? ጥቅስ እንደዛ የሚል
የሚል የለም። ግን ልብሱን አውልቆ ራሱን ትቶ እግዚአብሔርን እስኪያመሰግን ድረስ ግን የመጨረሻ እየወጣው ነው።
ጥቅስ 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 ስጠን፣ የእግዚአብሔር ጥቅስ ስጠን፣ ጥቅስ ስጠን። የእግዚአብሔር መንፈስ ወርዶበት እንደዛ ሆነ የሚል ሚኪ።
የትኛው? አይ የለ የእግዚአብሔር መንፈስ ወረደበት አይልም። ግን በስጋው አይደለም ብዬ ነው እንደዛ celebrate የሚያደርገው በደስታ መንፈስ ነክቶት ነው መንፈስ ቅዱስ።
አይ አይ አየህ አይደለም፣ በቃ የእግዚአብሔር መንፈስ ወርዶበት እንደዚህ የሚል የለም። ስለሌለ በቃ የለም ብለህ ብታልፈው ነው የሚሻለው።
እሺ የመጨረሻም አክዬ መውጫ
ጥቅሶችን ቆይ አንዴ አንዴ አንዴ፣ እሺ እጠይቃለሁ። አይ ምን አለ መሰለህ ሚኪ፣ አንዲት ጥቅስ ከመጽሐፍ ቅዱስ ላይ እንዲች ምዝዝ ተደርጋ ከጥቅስ ውስጥም ደግሞ በነገራችን ላይ አሁን እኮ ቅድም እኮ እንደው ዝም የጫነ ስልህ ዝም ብሎ ሁሉንም ልቀበለው አይነት ወደ ማለት ሄድክ እንጂ ልብስ ማውለቅን ሌሊቱን ሙሉ ቀኑን ሙሉ መጋደምን እኮ እሱን እኮ የተወሰነ እኮ ገፋ አድርገህ ወደቀ የምትሏን ብቻ ልውሰድ ብለህ ነበር እኮ። አስበው from the entire Bible ከሙሉ ከመጽሐፍ ቅዱሱ ለአንተ ልምምድ አንዲት ጥቅስ ብቻ፣ ከአንዲቷም ጥቅስ አንዲቷን ቃል ብቻ መዘህ ልትወስድ አትችልም። ይህ ሲጀመር ጤናማ የሆነ exegesis ም አይደለም፣ ጤናማ የሆነ hermeneutics አይደለም፣ መጽሐፍ ቅዱስ አጠናንም አይደለም። Okay፣ ያውም ደግሞ የመንፈስ ቅዱስ ምልክቱ ይሄ ነው የሚል ነገርም አልተቀመጠም። ትንቢቱ ነው ዋናው ነገር እዚህ ጋር። ይሄኛው ዳዊት ማን ይቅርታ፣ ሳኦል ማንን ሲያሳድድ ነበረ? ዳዊትን ሲያሳድድ ነበረ። ዳዊትን እያሳደደ guys ሊገድለው ነው የሚፈልገው፣ እያሳደደው ነው። ጭራሽ እግዚአብሔር መንፈስ እሱ ላይ ወረደበትና ትንቢት ተናገረ። እዛው አደረ። እዛው እንዲያድር አደረገው እግዚአብሔር። ዳዊትን እንዳይደርስበት ነው ያደረገው። አንድም ዳዊትን እንዳይደርስበት አደረገው የእግዚአብሔር መንፈስ ምን አድርጎ እርቃኑን እዛው አጋድሞት። አሁን ይህንን ለአንተ ትጠቅሳለህ በጌታ? ይሄ በጣም shame እኮ ነው። እንዴት ለራስ ትጠቅሳለህ? ይህንን ዳዊትን እንዳይገድለው እግዚአብሔር ሳኦልን ያደረገውን ነገር ወስደህ እኔም እንደዚህ እና እግዚአብሔር ኃይሉን እናይበታለን እዚህ ክፍል ላይ እንጂ አሁን ካለው በፔንቴኮስታል ውስጥ ካለው ጋር የሚገናኝ አይደለም። በዛ ላይ ደግሞ አሁን እንደዚህ ነቢያት ያደርጋቸዋል ደግሞ አልከኝ። አሩን ከየት አምጥተህ እንደሆነ ሰው ከየት አመጣኸው ስልህም ደግሞ ጥቅስ የለም።
Anyway ችግር የለውም። ይሄን ያህል discuss ካደረግን በጣም further እንትን አንለውም።
እዛው 19ኛው ምዕራፍ ላይ ነው guys እንደዛ የሚለው።
Okay። አዎ እኮ የተለያየ incident ነው፣ የተለያየ ሁኔታዎች ነው።
እኮ በርኩስ መንፈስ ተይዞ የሚንቀሳቀስ ሰው ነው። በርኩስ መንፈስ ተይዞ የሚንቀሳቀስን ሰው እና ቀጥታ ለመግደል ዳዊትን ሲሯሯጥ እግዚአብሔር አምላክ መልእክተኞቹን ሲመልስ ክብሩን እየገለጠ በእሱ ላይም ክብሩን ገለጠ፣ በእርሱ ላይ ክብሩን ገለጠ እና አጋደመው፣ ወደ ዳዊት እንዳይሄድ አደረገው ነው። እሺ፣ Second Chronicle ላይ አውጥቻለሁ። ምዕራፍ ስንት?
5:14፣ 5:14።
እሺ አንብቦ፣ ከቁጥር 11 ጀምረ አንብቦ።
Okay፣ እኔ Bible አጋጣሚ እንትን አላልኩም። ካወጣኸው 5:14 ነው። Okay፣ ላስቸግርህ እንግዲህ።
እሺ ቁጥር 14 ነው። እሺ ይኸው አነባለሁ እኔ። እንዲህ ይላል። ያው ተመልከቱ guys እንግዲህ አሉ። ቆይ አንዴ ላጥፋላችሁና አንዴ ይችንም ስሙ እንዴት እንደማይሆን የእግዚአብሔር ቃል። ቆይ እሺ okay እንዲህ ይላል። Okay፣ ቁጥር 14 የእግዚአብሔርም ክብር ከቁጥር 13 እሺ okay ቁጥር 14 እዛ ላይ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና። ያው guys ስሙ አንዴ በጌታ ማንን ሞልቶት ነበረ? ሰዎቹን። ልክ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ መቆምና ማገልገል አልተቻላቸውም። አንዴ አንዴ ይቅርታ አድርግልኝ። አንዴ comment ላብራላችሁ። በደንብ አድርጋችሁ ስሙና የምጠይቃችሁን ትመልሳላችሁ። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ፣ የእግዚአብሔር ክብር ሲገለጥ ያኔ በደመና ነው guys። በሲና ተራራ ላይ ሲመጣ ደመና፣ በመገናኛው ድንኳንም ሲሆን እንደዛው። ሰው ምንድነው? የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ መቆምና ማገልገል አልተቻላቸው። ከምን የተነሳ ይላል? እስቲ ንገሩኝ። ከምን የተነሳ ይላል? ቆይ አንተን አይደለም commenter ኦቹን ነው። አንተማ ያው ታውቃለህ። ከምን የተነሳ? ከደመናው የተነሳ። አሁን አንተ ጴንጤ ነህ፣ መቆም የማትችለው ደመና መጥቶብህ ነው።
እኮ ክብሩን ነው የሚያሳየው። Okay፣ መንፈስ ቅዱስ ማለት ነው።
ደመና literally ደመና ይመጣል። ክብሩን ለመግለጽ ቀጥታ ደመናው ራሱ ሜኬ ደመናው ራሱ መጥቶ ይረባል። እሺ ደመናው overshadow
ክብሩ ማለት እኮ Shekinah glory ማለት ነው። ካቮድ የሆነው glory ማለት ነው። Shekinah glory ወይም ካቮድ glory ይሉታል በዕብራይስጥ። እሱ
ደመናው ቀጥታ መጥቶ overshadow ያደርገዋል። ለምሳሌ ተራራውን፣ ለምሳሌ የመገናኛውን ድንኳን ስለዛ ደመናው ቀጥታ የምርም ደመና ይመጣል። ልክ even በታቦር ተራራ ላይ ወይም እንግዲህ በማቴዎስ ወንጌል ምዕራፍ 17 ላይ ጌታችን ኢየሱስ ዮሐንስ፣ ያዕቆብና ጴጥሮስን ይዟቸው በወጣ ሰዓት ወደዛ ተራራ ላይ ክብሩን በገለጠበት ተራራ ላይ ማለት ነው። እዛ ላይ ከደመና አር ለመቶ ተናገር ቢለው ልክ እንደዚህ አይነት ደመና አሁን በእግዚአብሔር ክብሩን በረድኤት ሲገልጥ ደመና መቶ ይሸፍነዋል። የመገናኛውን ድንኳን፣ ሲና ተራራን፣ ቤተ መቅደሱን እንደዚህ ይሞላል። ሞልቶት ከምኑ የተነሳ ነው ያለው? ከደመናው የተነሳ። አንተ ደመና መጥቶ ነው መቆም ያልቻልከው?
Okay፣ ደመናው ማለት መንፈስ ቅዱስ ማለት ነው።
አዲስ ኪዳን
እንግዲህ እዚህ ላይ የሚለው ደመና ነው፣ literal ደመና ነው። Please ሚኪ፣ እንደዚህ ተው፣ መዳረቅ አልፈልግም።
እንዴ normal ደመና ክብሩ አይደለ እንዴ በደመና የተገለጠው
ደመና ነው የሚለው፣ literal ደመና ነው። ክብሩ የሚገለጠው በደመና በኩል ስለሆነ ነው።
literal።
Literal ደመና ነው ይሄ literal ደመና።
ኧረ ተው። እስራኤል በምድረ በዳ ሲያልፍ በቀን በደመና በሌሊት ደግሞ በእሳት አምድ ሲል የእግዚአብሔርን ክብር አይደል እንደሚያሳየው?
አዎ
Glory ውን እኮ ነው።
እግዚአብሔር እኩስ በደመና ነው የሚገለጠው ክብሩ። ይኸውልህ ክብሩ በምን ይገለጣል? በደመና፣ literal በሆነ ደመና ይገለጣል። ደመና ይመጣል ነው እንዴ? እንዴት አትረዳውም? ከደመናው የተነሳ ሲባል ይሄ በጣም ግልጽ እኮ ነው። በብሉይ ኪዳን እንደዛ ነው። እግዚአብሔር ሲመጣ ደመናው ተራራውን ሸፈነው ሲባል የምርም normal ደመና የለም ነው? ዝም ብሎ ክብሩን ለመግለጽ ነው እንጂ ደመና የለም ነው።
ችግር የለም፣ እሱ አይደለም፣ ችግር የለም፣ እሱ ይቅርና ያው እግዚአብሔር ግን ቦታው ላይ ነበር አይደል?
ቆይ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ።
ሲመጣ መቆም አቃተው።
በተራራው ላይ ደመና የለም ነው? እንደው literal normal ደመና የለም፣ ዝም ብሎ ክብሩን ለመናገር ያህል እንጂ ደመና አይታይም ነው?
ደመናው እዚህ ጋር normal ደመና አይደለም።
እዚህ ጋር አይደለም። ቆይ አንዴ፣ እዚህ ላይ እመጣበታለሁ። የሲና ተራራ ላይ ደመናው ሲረብ በመገናኛው ምን አልከኝ?
አዎ የሲናውም ላይ የሲናውም ላይ እሱን ነው የምልህ። Okay፣ የሲናውም ላይ
ደመና የለም ነው? ደመና የለም ነው?
No, normal, it's not normal ደመና።
አሁን ያመጣው የሳውልም ቢሆን የሳውልም የዛው ጋር የዛው ምዕራፍ ትንሽ ከፍ ብለህ ብታይ፣ ቆይ አንዴ፣ ምን አልከኝ?
ችግር የለም።
ቆይ አንዴ ሚኬ፣ በርኩስ መንፈስ ተይዞ እንደነበረ በኋላ ዳዊትን ያሳድደዋል መልእክተኞችን ሲልክ ምናምን ያለውን ነገር እንዳለ አሳይቼሃለሁ። ምንም እንደማይገናኝ ጭራሽ። ሁለተኛውም ቢሆን ደግሞ የእግዚአብሔር ክብር ቤቱን ሞላው። የሞላው ራሱ ቤቱን ነው። By the way የእግዚአብሔርን ቤት ሞላው። ከዛ በኋላ የእግዚአብሔርን ቤት ደግሞ የእግዚአብሔር ክብር ሲሞላው በሚታይ ነገር ነው። ብሉይ ኪዳን ላይ የሚታይ ነገር በደንብ ያስፈልጋል እና ሰው የሚታየው በሚታይ ነገር ስለሆነ ክብሩ የሚገለጠው በደመና ይገለጣል እና ከደመናው የተነሳ ደግሞ መቆምም ማገልገልም አልቻለም የሚለውን ነገር አሳየው እንጂ የእግዚአብሔር መንፈስ ሞልቶባቸው መቆም አቃታቸው ማገልገል አቃታቸው የሚልም የለም፣ እንደዛም አይልም። እና አሁን ምንድን ነው ሚኪ፣ ብዙ ሰዓት አወራን እና ያው
Thank you አኪዬ። የመጨረሻ ጳውሎስ ለምን ወደቀ ጌታ ሲገናኘው?
እሺ ጳውሎስ የወደቀው እንግዲህ አሁን ምንድነው ከላይ ጌታችን የተገለጠበት መንገድ አለ። የእግዚአብሔር መንፈስ ሞልቶበት ወደቀ አይልም። የእግዚአብሔር መንፈስ ሞልቶበታል እዛ ጋር። እሺ አሁን እሱንም ላሳያችሁ። እንግዲህ አሁን ከአዲስ ኪዳን የተጠቀሰው የሚጠቀሱ ጥቅሶችን ሁሉ ነው ማሳያችሁ guys። ያው ቆይ አንዴ comment ኡን ልዝጋላችሁ እንዳትረብሹ እናንተ የተመታችሁ ሰዎች። የሚጠቀሱ ሁሉንም ጥቅሶችን እንደዚህ እያወጣኝ ያሳያችኋለሁ። እንዴት ጭራሽ ማስረጃ ሊሆኑ እንደማይችሉ ማለት ነው። አሁን ደግሞ የተጠቀሰው የማን ነው? የቅዱስ ጳውሎስ ነው። እሺ ላወጣላችሁ ጥቅሱን ነው። እሺ ይህ አሁን የቅዱስ ጳውሎስ የተጠቀሰው ለምንድን ነው? ጴንጤ ወንድሞቻችን ካቶሊኮች ውስጥም አሉ እንደዚህ አይነት ነገር ብያቸዋለሁ። የ Only Jesus ኦችም ጋር አለ። Only Jesus ኦች ጋር ደግሞ በጣም ጠንካራ ነው። ልሳን ካልተናገረ ክርስቲያንም አይደለም ተብሎ እስኪነገር ድረስ ነው። እንደውም ይህ በስላሴ የማያምኑት ጋር ሰው ልሳን ካልተናገረ የመንፈስ ሙላቱ እንዲገልጥ ሆኖ ካልታየ ገና በመንፈስም አልተሞላም ክርስቲያንም አልሆነም ብሎ ነው የሚያምኑት እነሱ ነው። ጭራሽ በጣም ያከሩታል። እሺ እነሱ ጋር ያለው ይህ ነገር ይኸው የጳውሎስ ጋር ታይቷል የሚል ነገር ያስቀመጠው። አሁን ሚኪ ጳውሎስን የጠቀሰው ለእነሱ ማስረጃ እንዲሆነው ነው። ስለዛ መንፈስ ሞልቶበት ሲወድቅ ነው ማየት ያለብን። 19ኛው ምዕራፍ ላይ ወይም 22ኛው ምዕራፍ ላይ ላውጣላችሁና እሺ 19ኛው ምዕራፍ ላይ የተዘገበበትን ነገር ላውጣላችሁ።
እያወጣ መንፈስ ሞላበት ሳይሆን ጌታ ሲገናኝ መንፈስ ሞላበት አላልኩም፣ ግን ጌታ ሲገናኘው
ይቅርታ 9ኛው ምዕራፍ ምን አልከኝ? ምን አልከኝ? ታዲያ አንተን እኮ እንደዛ እያደረገ ያለው እኮ መንፈስ ሞልቶብህ ነው። ለምን ታዲያ ጳውሎስን ትጠቅሳለህ? አሁን ጭራሽ ሊሆን እንደማይችል ላሳይ ስል ነው እንደዛ የምትለው።
አይ መንፈስ ቅዱስ አምላክ አይደለም ነው አይደል?
መንፈስ ቅዱስ አምላክ ነው፣ እግዚአብሔር ነው፣ እውነት ነው።
ስለዚህ እሱም ሲገናኘን በዛ ክብሩ መንፈስ ቅዱስ ሲያገኘን እንወድቃለን። ልክ ኢየሱስን ሲያገኘው ጳውሎስ እንደወደቀው ማለት ነው።
ኢየሱስ ቆይ አንድ ይቅርታ፣ ጳውሎስ ኢየሱስን እንዳገኘው ያለ መግኘት ነው መንፈስ ቅዱስ አንተን የሚያገኘ
አዎ ያው በክብሩ ማለት ነው።
አደ እንደዛ ነው በጌታ።
ክብሩ ከነመለኮቱ። አዎ።
ኢየሱስ ከላይ ሆኖ ሳውል ሳውል ስለምን ታሳድደኛለህ አለው። አንተ ደግሞ ማነህ ሲለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው። እንግዲህ ጌታዬ ምን ላድርግ አለው። በል ወደ ከተማው ግባ፣ ታደርገው ዘንድ የታዘዘው ነገር ይኖራል። በቃ አለቀ። መንፈስ ቅዱስ እንደዚህ ነው አንተን የሚገናኘ። እኛን መንፈስ ቅዱስ by the way ቀጥታ ቤተ መቅደስ ነው የሚያደርገን፣ የእርሱ መቅደሱ ነው የሚያደርገን። በእኛ ያድራል መንፈስ ቅዱስ። Okay፣ የእኛን ምን ያደርገናል? የመንፈስ ቅዱስ ቤተ መቅደሶች ያደርገናል። ኢየሱስ መጥቶ ጳውሎስ ውስጥ አልገባም፣ ወይም ጳውሎስ የኢየሱስ ማደሪያ አልሆነም በዛ ሰዓት። Okay፣ እና አይሆንህም ማስረጃ የምልህ ለዚህ ነው። አሁን ላንብብላችሁ ታሪኩን። እሺ፣ ለምንም እንደወደቀም በዛው ስለሚናገር ለምንስ ወደቀ፣ ለምን የወደቀው የሚለውን አነብላችሁና አሁንም ማንን ነው የምጠይቀው? Comment ላይ ያለውን ነገር እጠይቃችሁ።
ወይስ አብረን እናንብበው? ቆይ አንዴ ተቋርጦ ነበር መሰለኝ። ቻርጀሩን እየነቀልኩት እኮ የሆነ ላሳነሰው። አንዴ አንዴ፣ እሺ፣ አንዴ ቆይ ትንሽ አድርግ ቻርጀር ስለሚለኝ።
እታች ሆኜ ልስማ፣ እታች ሆኜ ልስማ፣ እታች ሆኜ ልስማ ብዙ ስለያዝኩብህ።
ምን አልከኝ ሚኪ? አይ አትውረድ አትውረድ፣ እዚሁ ነው አይደል? አይ ኧረ ችግር የለም። እችን አንብበህ ትወርዳለህ አንደኛ። እሺ ምዕራፍ 9 ላይ እንዲህ ይላል። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። እሺ ሲሄድም ወደ ደማስቆ በቀረበ ጊዜ፣ አሁን ተመልከቱ guys፣ ያው በደንብ አድርጋችሁ ስሙ። መጽሐፍ ቅዱስን እያሳየኋችሁ አብረን ብናነብ ደስ ባለኝ ነበረ፣ ግን ቻርጅ እንትን እያለኝ ስለሆነ በቃ ዝም ብዬ direct ሰምቼው ነው መጠቀም ያለብኝ ለጊዜው ትንሽ እስኪያደርግ። ያው ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። ምን አንጸባረቀ? ከላይ ከሰማይ ብርሃን አንጸባረቀ። ብርሃን አንጸባረቀበት፣ ወደቀ በምድር ላይ። Okay፣ ጌታ ቀጥታ ይህን አመጣበት። ለምን? እያሳደደው ነበራ። ኢየሱስን እያሳደደ ነው። ቤተክርስቲያንን ማሳደድ ኢየሱስን ማሳደድ ነው። ስለዚህ ለዛ ነው የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ያለው። Church ን ነው በራስ ያሳድድ የነበረው። Church ን ማሳደድ church የጌታ አካሉ ስለሆነች የጌታን አካል ነው እያሳደድክ ያለው። ስለዛ ጌታን ታሳድደዋለህ። ስለዚህ ጌታ የብርሃን ነጸብራቅን ልኮ ተገናኘው። ስለዛ ከሰማይ ብርሃን ሲያንጸባርቅበት ወደቀ። ዓይኑ ራሱ ሳይቀር ነው የታወረው። ይህንን መንፈስ ቅዱስ አልተሞላም በዚህ ሰዓት። ጳውሎስ መንፈስ ቅዱስ በዚህ ሰዓት አልተሞላም። የኃጢአት ስርየትንም አላገኘም። በዚህ ሰዓት እንኳን መንፈስ ቅዱስን ሊሞላ የኃጢአትንም ስርየትንም አላገኘም። ስለዛ ለአንተ አይሆንም ሚኪሻ።
ይሄ በቃ ጥሩ discuss አድርገናል። አንዳንዶቹን አንተም check አድርገህ እነዚህ commentaries check አድርገህ ይሄ cloud የሚለው glory cloud
ወይ
እሱን check አድርግ።
አውጥተህ ማታሳየን።
ችግር የለም check አድርግና maybe next time ከተገናኘን እኔም እንትን ያልኩት ከአንተ የተማርኩት ነገር አለ።
እሺ እና
Thank you አክዬ፣ በጣም አመሰግናለሁ ጊዜ ስለሰጠኸኝ።
እሺ እግዚአብሔር ያክብርልን።
ተባረክልኝ። እሺ።
አሜን አሜን። Broski እሺ። ኦ አቀረበኝ። እንደዚህ ግዙፍ ነኝ እንዴት ትላለህ? እሱ ሲወርድ ብቻዬን screen ኑ ሞላሁት እኮ። አንዴ ስንት ሰዓት ሆነ? ቆይ አንዴ 5 ሰዓት ሆነ። ወንድሞች ግን ከፍተዋል እንዴ ዛሬ? ወንድሞች ከፍተዋል ዛሬ? Check ሳላረጋቸው ነው የገባሁት። አጋጣሚ ሳላረጋቸው ገባሁኝ። Okay ከፍተው ነበር። ያሳዝናል። እሺ check ሳላረጋቸው ገባሁኝ ለዛሬ። እሺ እንቀጥል ትንሽ ደቂቃ ወይስ ይብቃን? እሺ ትንሽ እንቀጥል። እሺ ምን አይነት ታሪክ ነው የምትነግረኝ? የሚገናኝ ነገር ነው ወይስ? እሺ ጠቅለል እናድርገው። እሺ ወይስ እሺ አንድ ሰው እንትን አለ። እሺ ጥያቄ ያለው ሰው አለ? ቆይ በቃ አይተውት። ቆይ በዚህ ነገር ብዙ ሰዓት እንዳንወስድ okay እንትን እናድርግ። አሁን እዚህ ብዙ ሰው አለ። I think እዛ ምን ያህል ሰው እንዳለ አላውቅም። ምናልባት ሊያንስባቸውም ስለሚችል ምንድን ነው ርዕሳቸው? መጀመሪያ ርዕሳቸውን ንገሩኝ እስኪ። ምንድን ነው ርዕሳቸው? ርዕሳቸውን ንገሩኝ። 400 ሰው ነው ያለው። እሺ ምንድን ነው ርዕሳቸው? ርዕሳቸው ጥሩ ካልሆነ ያን ያህል ማለት በጣም የሚያጓጓ ካልሆነ okay እምነት ስራ ምናምን በቃ እሺ እዛ እንሂድና እንቀጥል። በቃ እዛ እንሂድ። በቃ guys ህይወት የሚገኝበትን ትምህርት ካላዳመጠ ግን ያ እምነቱም አያድነውም። ስለዛ ምን አለ ጳውሎስ? ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮአቸውን ይመልሳሉ። እሺ ወደ ተረትም ፈቀቅ ይላሉ ይላል። ስለዚህ አሁን እምነት ከመስማት ከሆነ መስማትም በእግዚአብሔር ቃል ብሏል። የእግዚአብሔር ቃል ትምህርት ነው ባጭሩ። ያ ትምህርት ደግሞ ህይወት የሚገኝበት ትምህርት ነው። ስለዛ ገና ከጅምሩ እምነት ራሱ ያድናል አያድንም? አዎ፣ የሚያድነው እምነት ግን ትክክለኛ ትምህርት ላይ ትክክለኛ ትምህርትን ተሰምቶ የታመነ እምነት ነው እንጂ ዝም ብሎ እንዲሁ ብቻ ስላመነ ይድናል ማለት አይደለም። ስላሴን ክደህ ብታምን አትድንም። ስጋዌን ክደህ ብታምን አትድንም። ጥምቀትን ክደህ ብታምን አትድንም። ቅዱስ ቁርባንን ክደህ ብታምን አምኛለሁ ዝም ብለህ እንደው ኢየሱስን ብትል አትድንም። የምትድነው ትክክለኛ ትምህርት ላይ የተመሰረተ እምነት ሲኖር ብቻ ነው። ይሄ የመጽሐፍት ምስክርነት አለው። በጣም በርካታ ክፍሎች ላይ ነው ይሄን የሚናገረው። ትምህርት ራሱ ህይወት የሚገኝበትና የማይገኝበት ስላለ፣ ስለዛ እምነት ምን ላይ መመስረት አለበት? ህይወት የሚገኝበት ትምህርት ላይ መመስረት አለበት። ቲቶ ምዕራፍ 2 ቁጥር 1 ላይ ምን ይላል ጳውሎስ? ይህችን ብቻ ጠቅሶ ከዚህ ጋር በተያያዘ አንተ ግን ይለዋል ጳውሎስ ቲቶን ህይወት ለሚገኝበት ትምህርት የሚገባውን ተናገር። ምን ለሚገኝበት ትምህርት guys? ህይወት ለሚገኝበት። ስለዛ ትምህርት ሁል ጊዜም ቢሆን ህይወት የሚገኝበት አለ፣ ህይወት ደግሞ የማይገኝበት አለ። ልናምን የሚገባው ህይወት የሚገኝበትን ትምህርት ነው። ያኔ እምነቱ ራሱ የማዳን efficacy ይኖሯል፣ የማዳን ብቃት ይኖሯል። እምነቱ የማዳን ብቃት የሚኖረው ትክክለኛው ትምህርት ላይ ሲመሰረት፣ ከትክክለኛው ትምህርት ሲነሳ ብቻ እንደሆነ ልብ ልንለው ይገባል ነው። So ይህን ያህል ካልን ዮሐንስም የሚናገረው ነገር አለ። በሁለተኛ መልእክቱ ምዕራፍ፣ ያው አንዲት ምዕራፍ ያለችው ቁጥር 9 ላይ ማንም ቢሆን በክርስቶስ ትምህርት ለማይኖር ሰው ምን የለውም ነው የሚለው። በክርስቶስ ትምህርት ለማይኖር ሰው guys አምላክ የለውም ነው የሚለው። አስባችሁታል? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ከተባለ የክርስቶስ ትምህርት አለ አይደለ? የክርስቶስን ትምህርት የሆነ ሰው ካልተቀበለ በቃ አምላክ የለውም። ከክርስቶስ ትምህርቶች ውስጥ አንዱ ለምሳሌ ለመዳን ማመን መጠመቅ ነው የሚል ከሆነ፣ አሁን ነው ምናምን ያልኳቸው አይደለም ነው፣ በእርግጥ ነው፣ ግን እሱን እያብራራኝ አይደለም። ግን ለምሳሌ ቢሆን ያመነ የተጠመቀ ይድናል ብሏል። በእርግጥ ለመዳን ማመን መጠመቅም አለብህ ብሎ ኢየሱስ ካስተማረ፣ ግን ክርስቶስ እንዲህ ብሎ አስተምሮ፣ ግን ደግሞ አንድ ሰው አይ ክርስቶስ እንዲህ አላስተማረም ብሎ ክርስቶስ ያስተማረውን ቢክድ፣ meaning በክርስቶስ ትምህርት ባይኖር አምላክ የለውም። ስለዚ የእርሱ እምነት አያድነውም ማለት ነው። አያችሁ፣ ስራ እንደው ስራ ላይ ሳንሄድ በፊት ገና እምነቱ ራሱ አያስማማንም። እምነቱ ራሱ የሚያድነው ምንድነው? ህይወት የሚገኝበት ትምህርት ላይ፣ የክርስቶስ ትምህርት ላይ ሲመሰረት ብቻ ስለሆነ ማለት ነው። Okay፣ የዚህን ያህል ካልኳችሁ እምነት እንግዲህ ለድህነት ያስፈልጋል አያስፈልግም፣ ይሄ ግልጽ ነው። ያለ እምነት ምንም ማድረግ አይቻልም። የዕብራውያን 11 ላይም ሲናገር ጳውሎስ ምን ይላል? ስለ እምነት ነው የሚናገረው። ያለ እምነት ደስ ማሰኘት አይቻልም ይላል። እግዚአብሔርን ደስ ማሰኘት የሚቻለው በእምነት ነው። እምነት በጣም በር ነው፣ በጣም ቁልፍ ነው። በእምነት ነው ሁሉም ነገር መደረግ ያለበት እና እግዚአብሔር ደስ የሚያሰኘው እምነታችን ነው። ትልቁ ነገር እምነታችን ነው እና አብርሃም የተመሰገነበትም ነገር ነው። ስለዛ ምንድን ነው በእምነት አይሁዳውያኑም አሕዛቡም ወደ እግዚአብሔር ይቀርባል። ግልጽ ነው። ከእምነት ቀጥሎ ያው ጥምቀቱ አብሮ ይመጣል። እምነት፣ ጥምቀት፣ ቅዱስ ቁርባን እያለ ይሄዳል። ስራ ላይ አንዲት ጥቅስ ብቻ ላሳያችሁና በቃ ልጨርስ፣ ያው ብዙ ሰዓት ስለቆያችሁ። በጣም የሚያስገርመኝ ጥቅስ ነው። ባለፈው አሳይቻችሁ ነበረ። ምናልባት ያላያችሁ ሰዎች ካላችሁ አብረን እናንብበው ብዬ ነው። ለምን ብቻ ላንብብ? የቱ ጋር ነው? ክርስቶስ። እሺ፣ አንዴ ይቅርታ።
አኬ ምንድነው ትንታ ነው እንዴ? ቺፕስ ነገር ብላበት እስኪ።
ዝጋ እስቲ ጋዲ፣ በእኔ ስም እስቲ አንድ አፍሽ ላይ ጣል አድርጊ። ኧረ የተመታ ይወርሳል። ይመች። እሺ አሁን ይሄ okay፣ ይቅርታ፣ ሁለተኛ የጴጥሮስ መልእክት ነው። ምዕራፍ 3 ላይ እንዲህ የሚል ቃል አለ። ለሁላችንም መልእክትም ይሆናል ብዬ አስባለሁ። ያው እግረ መንገዴን ለእኔም ለእናንተም መልእክትን አስተላለፍኩ ማለት እግዚአብሔር ተናገረን ማለት ነው። እሺ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 9 ጀምሮ እኔ ለአንዳንዶች የሚል ቃል አለ። ይቅርታ፣ ለአንዳንዶች ይታያችኋል። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። Okay፣ ለአንዳንዶች የሚዘገይ እንደሚመስል ጌታ ስለ ተስፋ ቃሉ አይዘገይም። አሁን ጌታ ምን አይመጣ ምናምን እያሉ የሚዘናጉ ሰዎች ክርስቲያኖች ነበሩ ያኔ። እና ሰው ይሄንን ነገር አድርጉ ነው። ሰው ስራ ለድህነት ያስፈልጋል ሲባል ልክ እንደዚህ ነው። በንስሐ ሕይወት መመላለስ በቅድስና ልክ የጠራችሁ ቅዱስ ነውና እናንተም ቅዱሳን ሁኑ እንዳለው ማለት ራሱ ጴጥሮስም ብሏል። ከዚህ ላይ ያለ ይወስድና የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። በኑሮ ሁሉ ቅዱስ መሆን የሚባል ነገር አለ። Okay፣ አሁን በጌታችን ተቀድሰናል አልተቀደስንም? እስቲ እዚህ ውስጥ ያላችሁ ክርስቲያኖች ተቀድሳችኋል? እናንተ አሁን ተቀድሰናል?
ምን ጥያቄ አለው?
Of course አዎ ተቀድሰናል። እንደውም አንዳንድ ክፍሎች ላይ ጳውሎስ ቅዱሳን የሚለውን ጥቅስ ራሱ ቃል ራሱ ይጠቀማል። ለምንድን ነው? ከጥፋት ዓለም፣ ከዚህ ከኃጢአት መንደር ወይም ደግሞ ከኃጢአት ባርነት፣ ምንድን ነው በኃጢአት የመገዛት የኃጢአት ባሪያ ከመሆን ነፃ አውጥቶናል። ስለዚህ አሁን ማንም ሰው ወዶ ፈቅዶ እንደው ለኃጢአት ባሪያ ልሁን ብሎ ካልተሰጠ በስተቀር በኃጢአት ላይ መንገስ ይችላል። ኃጢአትን ሊረግጠው ይችላል።
Okay፣ ስለዚህ ወደ perfection ማድረግ ይችላል። ከጨለማ ወደሚደንቅ ብርሃን ጌታችን ጠርቶናል። So ወደ ብርሃን የመጣ ነው ስንመጣ ተለይተናልና ይሄ መቀደስ ይባላል። መቀደስ መለየትም ጭምር ነው። So ከዚህ አንጻር የተቀደስን ነው። ከዛ ቀጥሎ ደግሞ በኑሮ ሁሉ ደግሞ መቀደስ የሚባል ነገር አለ። አያችሁ፣ ድነናል፣ እየዳንን ነው እንላለን። ተቀድሰናል፣ ደግሞ በኑሯችንም እየተቀደስን እንኖራለን። አሁን ይሄ ይቀራል። ጴጥሮስ ምን አለ? የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ስለዛ በኑሮ ቅዱሳን ሆኖ መኖር ያስፈልጋል። ይሄ ድህነትን መፈጸም ይባላል። ቅዱስ ቁርባን እየተቀበሉ ነው ድህነት የሚፈጸመው። ያለ ቅዱስ ቁርባን ድህነት አይፈጸምም። By the way አይቻልም። ማለት ከመለኮት ባህሪ ተካፋይ የምንሆነው ከቅዱስ ሚስጥር ስንካፈል ስለሆነ ቅዱስ ቁርባን ልክ ስትቀበሉ ጌታ በእናንተ ይኖራል። ጌታ በእናንተ መኖሩ እናንተ በጌታ መኖራችሁ ትልቅ ነገር ነው። ለምን መሰላችሁ? እንዲህ የሚል ቃል አለ ሮሜ 10 ላይ የሚያምኑ ሁሉ በእርሱ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ክርስቶስ የሕግ ፍጻሜ ነው፣ የሚያምኑ ሁሉ ይጸድቁ ዘንድ። ስለዛ ክርስቶስ ምንን አድርጓል? ሕግን ሁሉ ፈጽሟል ማለት ነው። By the way ሕግን ሁሉ ፈጽሟል። Okay፣ ሕግን ሁሉ ከፈጸመ አሁን ከኛ የሚጠበቀው ምንድን ነው? በጌታችን እናምናለን፣ እንጠመቃለን። ልክ ስንጠመቅ ጌታ በእኛ ይሆናል ማለት ከጌታ ጋር አንድ እንሆናለን። ክርስቶስ በአንተ የሚኖር ከሆነ ደግሞ ክርስቶስ ሕግን ከፈጸመ በአንተ ያለው ክርስቶስ ነው እንግዲህ አይደል? ሕግን የፈጸመው በአንተ የምርም ክርስቶስ የሚኖር ከሆነ ሕግን እየፈጸምክ ትኖራለህ። ትልቁ ነገር እሱ ነው። By the way ክርስቶስ በእኛ የሚኖርበት ዋናው ምክንያት ምን እንዲሆን ነው? ሕግን ሁሉ መፈጸም እንድንችል ነው። ሕግን ሁሉ መፈጸም እንድንችልም ጭምር ነው። ሕግን መፈጸም እንድንችል። ስለዛ ምን አለ መሰላችሁ? ሮሜ ምዕራፍ 5 ቁጥር 10 ላይ እችን ጥቅስ ብቻ ብዬ ይኸው ጨረስኩኝ፣ አረዘምኩኝ። እንዲህ ይላል። ቆይ ላስነብባችሁ በጌታ በጣም የምወደው ከዚህ በፊት ያው እንትን ብያችሁ ነበረ። እግዚአብሔር ምንድን ነው ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። Okay፣ በምን ከታረቅን? በልጁ ሞት ከታረቅን። ከታረቅን በኋላ ደግሞ ምን ይላል? ከታረቅን በኋላ መታረቅ ድህነት ነው አይደለም? ከእግዚአብሔር ጋር በልጁ ሞት ታርቀናል አልታረቅንም? በኢየሱስ ሞት፣ በጌታችን ሞት ታርቀናል አይደል? ከእግዚአብሔር ጋር guys፣ አዎ፣ ከእግዚአብሔር ጋር በልጁ በኢየሱስ ሞት ታርቀናል። ከታረቅን በኋላ ይሄ መታረቅ ድህነት ነው። ከእግዚአብሔር ጋር ስምምነት ተፈጠረ። ይኸው ከታረቅን በኋላስ በኋላ ምን እንደሚል ላሳያችሁ። ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5 አንዴ ችላ ላሳያችሁና ልጨርስ። እሺ፣ ሮሜ ምዕራፍ 5 ቁጥር 10 ላይ እንዲህ ይላል። ቁጥር ታውቃላችሁ ብዬ ተስፋ አደርጋለሁ። ይሄ ማለት ነው ቁጥር 10 ከላይ ያለው አሁን መጨረሻ ከላይ ያለው እሱ ቁጥር 10 ነው። እና ልደት አያውቅማ ያማል እንዴ? ባለፈው live ላይ shame ያዘኛ እንዴ አጣርኩኝ እኮ እኔ አውቃለሁ።
በጥቆማ አረከው።
ምን ልትል ነው እዮባ? እሺ ቁጥር
አይ ምንም በጥቆማ አረከው። ከላይ ያለው ከታች ያለው እያልክ ቀጠልክ። ችግር የለውም ተረድተናል።
እሺ
ቀጥል።
ቁጥር 10 ላይ እንዲህ ይላል፣ ጠላቶች ሳለን ያው እንድናለን የሚል አለ። ከዛም ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ጠላቶች እያለን ታርቀናል። ይኸው ከእግዚአብሔር ጋር በማን አለ? እስቲ በማን ታረቅን ይላል guys?
በልጁ
ጠላቶች አዎ፣ እንዴ አንተን ማን ጠየቀ? ኧረ እኔ ከታች ያሉትን ነው ወዳጄ። ምን ነው አፋፌና ወደዛ ዞር በል ሙዴዛ።
ሞት ነው።
እንዴ እኔ ከ audience ኡ ጋር እኔ audience ተኮር ነው ላሳትፋቸው እኮ ነው እንዳይተኙ እኮ ነው። ገብቶሃል? ጭራሽ እንትን አልኩት ዘለልኩት። እሺ ለአንዴ ለምን ደግሞ ማውጣ አሁን? Anyways በአጭሩ ግን ምንድነው ይህ ጸጋ ዝም ብሎ ከኃጢአት የሚገላግል ብቻ አይደለም። አንዴ ከኃጢአት ተለይተህ በቃ አለቀ አይባልም ድህነት። ከዛ ደግሞ ኃጢአተኝነትና ዓለማዊ ምኞትን እየካድክ እግዚአብሔርን በመምሰል ራስን በመግዛት በጭምትነት በዝግታ እንድትኖር ነው የሚያደርግ ጸጋው። እሱ ድህነትን መፈጸም ይሆናል። ይህንን እንድታደርግ ግን ክርስቶስ በአንተ ስለሚኖር ያስችልሃል ነው ሀሳቡ፣ ያስችልሃል። ስለዛ በክርስቶስ በሞቱ ብቻ አይደለም የዳን ነው፣ በህይወቱም ደግሞ እንድናለን። አሁን በህይወቱ ሲሆን እንድናለን ነው። ምክንያቱም በህይወታችን እስከምንኖር ድረስ ጌታ በእኛ ሆኖ መልካሙን ነገር እየፈጸምን ስለምንኖር ነው። በጣም አረዘምኩባችሁ፣ አዝናለሁ። እሺ ይበቃኛል።
ቃለ ሕይወት ታሰማልን። አክሊል ጸዴ ነበረ፣ እመቤቴን ጸዴ ነበረ። ቃለ ሕይወት ታሰማልን።
ደስ የሚል ማብራሪያ ነበረ። ግን እንትን መጽሐፉን እንዳልቀደድከው እንረዳዋለን።
ኧረ እዮብ ትረዳዋለህ፣ እናውቀዋለን፣ እንረዳዋለን በሉ።
እንረዳዋለን። ሄሉ ገብቷታል።
ለመሬ
በቃ።
እሷ ከገባት ምን አገባ በሉ። ኧረ ሄሉ የምር ቀጥታ የምሬ ነው።
አዎ።
ምንም ሳላዝንልሽ ፋይል ነው ማውጣው። ደሞችንም ይህን እናውቀዋለን እንረዳዋለን። ቅርጽ የሚባል ነገር ደግሞ ማውጣት ጀምሪና እሺ
አታስፈራራት፣ አታስፈራራት። ጥሩ አይደለም።
እንዴ እንዴ ጠበቃ። እሺ በቃ ቀጥል ቀጥል።
ምናልባት እንትን ጥሩ ማብራሪያም ተሰጥቷል።
ሀሳብ ያላቸው ወንድሞች ይቀጥሉና ጋዲ በዚህ ጉዳይ ጥያቄ ያላቸው ካሉ ቢገቡ።
ከዚህ በኋላ ግን ይህንን ጥሩ የመማማር mood እንረብሸው ብለህ ነው። 6 ሰዓትም ሆኗል ሰዓቱ። እንዴት ነው?
አንድ ጥያቄ ብቻ okay፣ ይቅር እያልክ ነው።
አንድ ሁለት ሰው መቀበል እንችላለን። Maybe እዚህ ያሉ ወንድሞች ሀሳብ ይስጡና። እሺ ቆይ።
እንትና ቢገባ ደስ ይለኛል። ማን ነው? መኮንን ከቻልክ ግባ እና ደግሞ እንትና ደኔ ነው ምናምን የሚለው ሁለታችሁ አንዱ ልዩነታችን ጠበበ እንጂ አልተስማማንም ብሏል እና ጥሩ ነው። ልዩነታችን ጠቦ ከተሰማ የክርስትና ትምህርት ይሄ ስለሆነ እየተጠጋህ ነው ማለት ነው። ግን ደግሞ የመጽሐፍ ጥቅሶች ተነስተው የመጽሐፍ ቅዱስ ትምህርት ስለሆነ የተነሳው አሁን ልዩነት አለ ካልክ አሁን ሰው ከመጽሐፍ ቅዱስ ጋር ማለት ነው ልዩነት። ምክንያቱም የተነበበው እና የተብራራው የመጽሐፍ ቅዱስ ሀሳብ ስለሆነ፣ ስለዚህ ትንሿን ልዩነትን ወደ መታረቅ እንድናደርስ አንተም ብትገባ፣ መኮንን ደግሞ ያልከው ነገር አንተ ታውቋለህ፣ ግን ገብተህ መጽሐፍ ቅዱሳዊ ነገረ ድህነትን ብንሰማህ ደስ ይለኛል። ጥያቄ እና በቃ ሀሳብ ያላቸው ይቀጥሉ።
እኔ እንትን ስላልኩኝ ሀሳብ ስለወጣሁኝ ታች ልሁንና አንድ ሰው እናስገባ።
ኧረ ቆይ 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 እንጂ።
ቆይ ቆይ
ምን ልትሆን ነው?
ኧረ ቆይ እኔ
ኧረ ይሄ የተመታ ሰውዬ።
ቶቶ ሀሳቡ ገብቶኛል።
ጋዲ የሆነ የመጽሐፍ ቅዱሱ ሀሳብ አኬም በስፋት ምናምን ስላሳየ ምናልባት አንድ የፕሮቴስታንቱ ሁለት መጽሐፍቶችን ላሳይና ከተፈቀደልኝ ከዛ ወንድሞች ቢቀጥሉ ላሳይ።
ቤቱ አይደል እንዴ? ቤቱ አይደል እንዴ? ሚስተር ምንድን ነው mood የሚይዙት?
እስኪ ከፍት ነው በቃ አልሰጥም ብትል ሰዋን ይሰማል ትላለህ። Okay፣ ያው አኬ ቃለ ሕይወት ያሰማልን። በጣም አሪፍ በቃ የነገረ የድህነት ኦርቶዶክሳዊ አስተምሮ ይሄንን ነው የምናምነው እና በፕሮቴስታንቶቹ እንደው የተምታታን ትምህርት እንዳለ የተወሰነ ሁለት መጻሕፍቶች የመሰረተ ክርስቶስ በወይን ግሩደም የተዘጋጀ መሰረተ ክርስቶስ መምህራን ያዘጋጁት ነውና የነገረ መለኮት ትምህርት ክፍል 2 ላይ ስለ ስራ ለመዳን ያለው ውጤት እንግዲህ ከሚቀበሏቸው ጉባኤያት መካከል ያው እንግዲህ ገጽ ስንት ላይ መሰላችሁ? ገጽ 1320፣ 1320 ላይ ምን ይላል? የሚቀበሏቸው ጉባኤያት ይናገርና ታሪካዊ የእምነት ቀኖናዎች ይላል እና ምን ይላል? በዚህ እዝል በቤተ ክርስቲያን ታሪክ በተለያዩ ወቅቶች ውስጥ የነበሩ በርካታ ጎላ ያሉ የእምነት ቀኖናዎች ቀርበዋል። ከጥንታዊቷ ቤተ ክርስቲያን የተለያየ አቋም ያላቸው አብያተ ክርስቲያናት የተስማሙባቸውን አራት ታላላቅ ቀኖናዎችን አካትቻለሁ ይላል።
የአትናቴዎስን የእምነት መግለጫ ጠቅሰው ነው እኮ አይደለ? መልእክቱን ጠቅሰው ነው መጽሐፍ ቅኖና ላይ እንደው 66 ካልሆነ ብለው ባይልም እንደው ለማናገር የሚታገሉት። ታዲያ ይህን የእምነት መግለጫውን ከተቀበሉ መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩ ወደ ዘላለም እሳት ይገባሉ ይላል። ይህን ማመን ግድ ይላል። 43 44ኛው ይህ እውነተኛ የክርስትና እምነት ነው፣ ይህን የማያምንና አጥብቆ የማይዝ ሊድን አይችልም ይላል። ይህን ማመን ግዴታቸው ነው። ምናልባት እንደምናውቀው ጋዲ ኢትዮጵያ ውስጥ ያሉ ይለያሉ፣ ይለዩብናል እኮ የኢትዮጵያዎች እኮ ይለዩብናል። ምክንያቱም ተኝተው ሲነሱ የብርት ያለላቸው የብልጭ ያለባቸውን ሀሳብ ነው እምነት አድርገው የሚይዙት። ስለዚህ እነሱን አሁን በምን ትዳኛቸዋለህ ሲባል በምንም አትዳኛቸው። መጽሐፍ ቅዱስ እንዳትል መጽሐፍ ቅዱስን ለገዛ ራሳቸው ያጣምማሉ። መጽሐፍ እንደሚል እንደው በ doctrine ኣችሁ እንዳትል ይክዱታል። ባለፈው አይተናል እኮ መካነ ኢየሱስ ሚስጥራትን የማያምኑትን አጋንንት ብላ ስትሰይማቸው አብሮ ለመኖር አይመችም፣ ይሄንማ መቀየር አለባት ይላል የመካነ ኢየሱስ ሰው መጥቶ ማለት ነው። ስለዚህ አብሮ ከመኖር አንጻር እምነታቸውን ይቀይራሉ። አብሮ ከመኖር አንጻር ብቻ አይደለም፣ አብሮ guest ላይ ከመቀመጥ አንጻር ልክ እኔና ስፒር ጎን ለጎን እንደተቀመጥ ነው ማለት ነው። ልክ እንዲህ እንደተቀመጥ ነው። እችን መቀመጫ ላለማጣት፣ እችን guest ላለማጣት እምነታቸውን የሚቀይሩ ናቸው እኮ እነኚህ። ለቃሉ ያልታመኑ ለምን ይታመናሉ ብላችሁ ታስባላችሁ?
አይ አትናቴዎስም እኮ ተከድቷል እኮ እንደው የአትናቴዎስ መግለጫ ተባለ እንጂ እኮ አትናቴዎስ ሲባል ያው ሁላችን ጭንቅላታችን ላይ የሚመጣው ኒቂያ ጉባኤ ነው። ቀቀለ ብለው ተብለሃል እኮ በቃ።
ኒቂያ ጉባኤን ቀቀለ ብለው።
ምን አትናቴዎስ ምን ይገርምሃል? ኢየሱስ ተከድቶ ለዓለም አልሞተም የሚለውም እኮ ስለ ጥምቀት አላስተማረም የሚለውም እኮ ታጭቆ ነው ያለው እና ኢየሱስን ከድተውታል እኮ። አይገርምም?
በጣም ዮሐዴ ቀጥል እስቲ ቀጥል፣ ዮሐዴ ቀጥል። Go ahead። ይቅርታ መሀል ላይ ገባን።
አትናቴዎስ የአትናቴዎስ ጌታ ራሱ ተክዷል ነው የምትለው። ከባድ ነው።
እውነት ነው።
በጣም የሚገርም። አሁን ደግሞ ያው የመሰረተ ክርስቶስ አሳየን። አሁን ደግሞ ሁልጊዜ የምናሳየው በነገራችን ላይ ኢዮባ surprise ይሄ መጽሐፍ ተገኝቷል የሆነ ሱቅና interesting።
ማጋ
ጸባያችሁን ካሳመራችሁ ትላለህ ይነገራቸዋል፣ ይመጣላቸዋል።
የት ነው የተገኘው? አሁኑኑ
አይነገርም አይነገርም።
ስሜታዊ አትሁን፣ mute አድርገህ tap tap አድርገህ መሀሉ አይነገርም የሚለው የበጋሻው የድሮ ስብከት
ወይ ቀልድ ወይ ቀልድ። ቀጥልሽ።
እንደ ጸባዩ ነው ዮሐዴ። ጸባይ ከሌለው አይደርሰውም።
እኮ እሱን እኮ ነው። ያ እሱን ነው ያው የመሰረተ ክርስቶስ አሳየን።
አሉባልታ mic ያብራል።
አሁን ደግሞ የመካነ ኢየሱስ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎቿ ያው የገለጸችው መጽሐፍ ቅዱስን ትቀበላለች። የኒቅያ የአትናቴዎስ okay፣ በጥንቷ በቀደምት አባቶች ተዘጋጅተው በጥንታዊቷ ቤተክርስቲያን ተቀባይነት ያገኙትን የሐዋርያትን፣ የኒቅያን፣ የአትናቴዎስን የእምነት መግለጫዎች ትቀበላለች ይላል። ስለዚህ አትናቴዎስ የእምነት መግለጫችም ትቀበላለች ማለት ነው አይደል? እዚህ ወደ አትናቴዎስ የእምነት መግለጫ አሁንም በተመሳሳይ ሀሳብ እንምጣ። ያው እዛም ቁጥር 36 ጀምሮ እንዴት ይላል? እርሱም ለድህነታችን ሲል መከራን የተቀበለ፣ ወደ ሲኦል የወረደ፣ ከሙታን የተነሳ፣ ወደ ሰማይ የወጣ፣ በአብ ቀኝ የተቀመጠ፣ በሕያዋንና በሙታን ሊፈርድ ከዚያም የሚመለስ፣ በመምጣቱ ጊዜም ሰዎች ሁሉ በስጋ ተነስተው ስለ ስራቸው መልስ ይሰጣሉ። ስለ ስራቸው መልስ ይሰጣሉ። መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩም ወደ ዘላለም እሳት ይገባሉ። Of course ይሄ ስላመኑ ሰዎች ነው። ይሄ መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩ ወደ ዘላለም እሳት ይገባሉ። ይህ እውነተኛ የክርስትና እምነት ነው። እሺ፣ ይህ እውነተኛ የክርስትና እምነት ነው። ይህን የማያምንና አጥብቆ የማይዝ ሊድን አይችልም። እኔ ፕሮቴስታንቶች ዝም ብላችሁ ለምን አልዳንም እያላችሁ ራሳችሁ አትመሰክሩ? ራን እኛ አልዳንም የእውነትን በሉ ዝም ብላችሁ መጻሕፍቶቻችሁ ያው ምን ይበል? እግዚአብሔር ጸጋውን ያብዛልህ እምነትህንም ያጠንክርልህ ይላል። አንተ አሜን ትላለህ። በተጨማሪም የንስሐ አባቱ ወይም ደግሞ ኑዛዜ የሚቀበለው እንዲህ ይበል፣ ምን? የእኔ ይቅርታ የእግዚአብሔር ይቅርታ መሆኑን ደግሞ ታምናለህን? ይላል። Okay፣ የማን ይቅርታ? የእኔ ይቅርታ የእግዚአብሔር ይቅርታ መሆኑን ደግሞ ታምናለህን? ከዛ መልስ አዎ ውድ ጌታዬ ይላል። ውድ ጌታዬ። ያኔም እንዲህ ይበል ይላል። ምን? እንደ እምነት ይሁንልህ፣ እንዲሁም እኔ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት ኃጢአትህን በአብ በወልድና በመንፈስ ቅዱስም ይቅር ብያለሁ። Can imagine ምን ይላል? እንደ እምነት ይሁንልህ ካለ በኋላ እንዲሁም እኔ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት ኃጢአትህን በአብ በወልድና በመንፈስ ቅዱስም ይቅር ብያለሁ ይላል። Then አሜን፣ በሰላም ሂድ። ስለዚህ ይቅር ብያለሁ የሚለው ሰውየው ነው። እኛ ጋር እግዚአብሔር ይፍታ፣ እግዚአብሔር ይቅር ይበልህ ተብሎ ነው የሚነገረው። እችን ላሳያችሁ ብዬ ነው።
ዮሐዴ
ፍቅር ሲዝም
እቭ ነው እቭ ነው ይሄ።
አንድ ዮባ፣ አይ አንዴ ቆይ፣ አንድ መልእክት ላስተላልፍ። AAAV የሚል username በስርዓት አስተምሩ አታፊዙ የሚለውን mute አድርጌያለሁ፣ እየነገርኩ ነው። በሚቀጥለው block ነው ማድረግ። ቀጥል ዮባ።
እሺ እንደዚህ አይነት ምንድን ነው?
አታፍሱ። ቃለ ሕይወት ያሰማልን ዮባ።
አዎ ቃለ ሕይወት ያሰማልን ዮሐዴ። እንግዲህ ታስታውሳላችሁ፣ ንስሐ አባት አይባልም ብለው ርዕስ ይዘው ይገቡ ነበረ። ንስሐ አባት አይባልም እንዲህ ኬት አመጣችሁት ይሉ ነበር። አጠገባቸው እነማን ይቀመጣሉ? ናቲ፣ ዳንኤል እውነት ለሁሉ እየሰሙ ላሽ ብለው ነው የሚሄዱት። አይ እኛ ጋም እኮ እንዲህ ይባላል ከዚህ አንጻር ነው አይሉ፣ ጌታን አይሉ።
አያችሁ፣ የፈለገ ቢሆን አጠገባቸው guest ለመቀመጥ ብቻ እምነታቸውን ይክዳሉ። እና ንስሐ አባትየው እንደውም በአብ በወልድ በመንፈስ ቅዱስ ስም ብሎ በተሰጠኝ ስልጣን ብሎ ኃጢአትህን ምን ብያለሁ ይላል፣ ይቅር ብያለሁ ይላል። የኛ ካህናትስ እግዚአብሔር ይፍታ፣ እግዚአብሔር ይቅር ይበልህ ነው የሚሉት። የማሰርና የመፍታት ስልጣን እኮ ተሰጥቷቸዋል። ስልጣን ግን የማን ነው? የእግዚአብሔር ነው። ስለዚህ የሚያደርሱት ወደ እግዚአብሔር ነው። እነሱስ ይቅር ብያለሁ ይላል። ልዩነቱን ማየት ነው። የሚገርመው ነገር ባለፈው የእምነት መግለጫ በለስላሳው ድምፅ ሲነበብ የኒቅያ የእምነት መግለጫ የአትናቴዎስን የእምነት መግለጫ እንቀበላለን ብለዋል። ፕሮቴስታንቶች ሁላችን ነው ያሉት። ሁላችን ሲሉ በወንጌላውያን አማኝ ውስጥ ያለውን ሁሉ ማለት ነው። በጣም ጥሩ። ደኔ ትቀበላለህ የአትናቴዎስን የእምነት መግለጫ?
አዎ፣ እንደ ቤተ ክርስቲያን እንቀበላለን። የአትናቴዎስ የእምነት መግለጫ ለምሳሌ ስብሐት ለአምላክ የሚባል መዝሙር አለ በመካነ ኢየሱስ። በሱ ላይ የሐዋርያት እምነት መግለጫ ምናምን የሚባሉ አሉ።
42 እና 43 የሚሉትን ምን 42 እና 43 የሚለውን ታውቀዋለህ? ምን እንደሚል?
አይ፣ በተነሳው ሀሳብ ላይ አንዴ እንትን እንበልና
42 እና ቆይ ቆይ፣ 42 እና 43 የሚለውን ታውቀዋለህ ወይስ ላንብብልህ?
አይ ቆይ፣ መጀመሪያ እምነት plus ስራ ምን ማለት ነው የሚለውን በእኛ ከኛ አንጻር
42 እና 43 የሚለውን ትቀበላለህ? ማነው ታውቀዋለህ ወይስ አታውቀውም?
አላውቀውም እኔ።
Okay፣ አነብልሃለሁ።
እዮ እንደ አጠቃላይ ስብሐት ለአምላክ የሚባል መጽሐፍ አለ፣ መዝሙር መጽሐፍ።
አነብልሃለሁ። አዳምጥ አዳምጥ አዳምጥ።
ደኔ
በዚያ ላይ የተለያዩ የጉባኤያት የምንቀበላቸው ጉባኤያት የተጻፉ አሉ። የተለያዩ መጽሐፍቶችንም ሳነብ የተለያዩ ጉባኤያት አሉ።
አይሰማም የኔ ደኔ
ከዛ ውጪ እኔ መጽሐፍ ቅዱስ ነው የማነበው።
ደኔ እየተሰማ ከሆነ ተደርበህኝ ስላወራ ልታመልጥ አትችልም።
እሺ ቀጥል።
ይሄን ሀሳብ እና ምለውን ሰምተህ ለምለው ብቻ ነው የምትሰጠው። ዮሐድ ያሳየው መጽሐፍ እኔ ጋርም አለ እና እዚሁ መጽሐፍ ላይ 42 እና 43 ይኸው የሚለውን ላንብብላችሁ። እንደዚህ ይላል። መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩ ወደ ዘላለም እሳት ይገባሉ። ይህ እውነተኛ የክርስትና እምነት ነው። ይህን የማያምንና አጥብቆ የማይዝ ሊድን አይችልም ይላል። ስለዚህ በስራ ጥሩ የሰራ ወደ ዘላለም ሕይወት፣ ክፉ የሰራ ወደ ዘላለም እሳት ይሄዳል ብሎ
ይቅርታ ቆይ መጽሐፎቹን አሁን እንተውና ወደ መጽሐፍ ቅዱስ እንሂድ።
ደኔ ይህን የእምነት መግለጫ ልተውልህ አልችልም። ወደ መጽሐፉ ትሄዳለህ፣ ግን እዚህ የእምነት መግለጫ ላይ ሳንስማማ ልትሄድ አትችልም።
ደግሞ
ምክንያቱም እቀበለዋለሁ
ርዕሳችን እሱ አይደለማ።
እቀበላለሁ ብሏል እኮ
ስላልክ ማለት ነው።
አሁን ይኸውልህ
እቀበላለሁ ብሏል እኮ
ርዕሴን አንተ ነው የምትመርጠው።
እቀበላለሁ ብዬሃለሁ እኮ።
የአትናቴዎስን እቀበላለሁ።
ስለዚህ የምትቀበል ከሆነ እዚህ ላይ የሚለውን እያነበብኩልህ ነው።
አሁን
Thank you።
እኔ ነኝ mute ያደረኩት። እየው ቀጥል።
የውላችሁ ሁላችሁም በደንብ ስሙ። የአትናቴዎስን የእምነት መግለጫ እቀበላለሁ ብሏል። የእምነት መግለጫው ላይ በስራ ይፈረዳል።
እና በጣም በቃ እንደው ታመኑ እስቲ ለምታምኑት ነገር። ለመጽሐፍ ቅዱስ ባትታመኑ ቢያንስ ቢያንስ ቸርቾቻችሁ ለሚያሳትሙትና ወይ የእምነት መግለጫ እንቀበለዋለን ለሚሉት ነገር ብትታመኑ መልካም ነው ብዬ አስባለሁ። Maybe ለስፒሮስን ለዲያቆን ሕዝቅያስ እና ለስፒሮስ እድል ልስጥ መሰለኝ። ዲያቆን ሕዝቅያስ የሚሉት ነገር ካለ ይቅርታ፣ ረዥም ሰዓት ያዝን።
አይ ምን ነጋም እንደገና ደግሞ አጠመቃችኋቸውና አረሳውም። ቀለሜ ይሄ የቤተ ክርስቲያን የጸሎት መጽሐፍ ይዞ አንስቶ እንዴት እንደጨፈረ እምነት እምነት ብቻ የሚለው የራሷ የቤተ ክርስቲያኒቱ መጽሐፍ ነው። ትቀበላለህ አትቀበልማ። እነሱ ጋር ሲደርስ ግን ሁሉንም ነገር ይቀያየሩታል። እና አዊሽ ቅድም ብዬ ያለው ይሄ ነገር ቀላል ርዕስ አይደለም፣ ውጭ ላሉት አይደለም፣ ለእኛ ቤተ ክርስቲያን ልጆች በጣም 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 የሚያስፈልግ ትምህርት ነው። ምክንያቱም አኬ ያለው ነገር እምነት ከስራ የተለየ አይደለም፣ ስራ ከእምነት አይደለም፣ ከአንዱ ከአንዱ የተለየ የሞተ ነው ምናምን የሚለውን ጥቅስ አተረጓጎሙን ጥቅሶቹ ራሳቸው ተመዘው በእያንዳንዱ ጥቅስ ላይ ትምህርት ቢሰጥበት። ምክንያቱም የእኛ ቤተ ክርስቲያን ድነናል እየዳንን ነው ወይንም ደግሞ ድነታችን እየፈጸምን ነው ስትል ዝም ብላ አይደለም። በቀጥታ ትምህርቱ የተወሰደው ከክርስቶስ ነው። ከክርስቶስ ስንወስድ ቤተ ክርስቲያን አረገ ብላ የማቴዎስ ወንጌል ምዕራፍ 24 ቁጥር 45 ላይ ምንድን ነው የሚለው? ቁጥር 44 ላይ እንግዲህ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል። አሁን ይሄ ቃል የተነገረው ላመኑ ሰዎች፣ አምነው ተጠምቀው ልጁ ያላቸው፣ ሕይወት ያላቸው፣ በጸጋ የዳኑ ሰዎችን ምን ብሏል? ላላመኑ ሰዎች ያመነ የተጠመቀ ይድናል፣ በልጁ የሚያምን የዘላለም ሕይወት አለው፣ ስጋዬን የሚበላ ደሜን የሚጠጣ የሚነግራቸውና ለዳኑት ሰዎች የሚነገሩት ጥቅሶች የተለያዩ ናቸው። አሁን እነሱን ጥቅሶች ሁለት ቦታ ከፍለን ማሳየት ብንችል ለእኛም ምዕመናን በጣም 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 ይቀላል። ምንድን ነው የሚቀለው? ምጽአት በቃ የዳኑ ሰዎች የሚጠብቁት ነው። ጌታ ሊፈርድብኝ ይመጣል ብለው ያመኑ ሰዎች የሚጠብቁ እንትን ነው። ምጽአት ማለት የምንጠብቀው ክርስቶስ ይመጣል ብለን የምንጠብቀው ሊፈርድልኝ ወይ ሊፈርድብኝ ይመጣል ብለን ነው ምናምነው። በቃ ይሄ ነው አሁን የቀረው ትምህርት። አሁን ተወልዷል፣ ተጠምቋል፣ አርጓል፣ ስጋውን ሰጥቶናል፣ ደሙን ሰጥቶናል፣ በሞቱ ነፃ ወጥተናል፣ በጸጋ ላይ ጸጋ ተጨምሮልናል። ሁሉም ነገር አልቆ አሁን የቀረው የክርስቶስ ነገር፣ ነገረ ክርስቶስ ሲነገር ምጽአቱ ነው። ምጽአት ነው የቀረው። ምጽአት ደግሞ ሌላ ምንም ስራ የለውም። የወጉት ሁሉ ያዩታል ነው ያለው። ዘካርያስም እንደተናገረው ቁስሉን እያሳየ ሲመጣ በወዳጆቼ ቤት የቆሰልኩት ቁስል ነው የሚለው እና ለሱ ጊዜ ደግሞ ኑሮህ ነው የሚጠየቀው። እኔ ቅዱስ ነኝና እናንተ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ሁለት ጥቅሶች ብቻ አንብቤ ነገሬን ጠቀልላለሁ። ስፒሮስን በጣም ብዙ ቆይቷልና የመጀመሪያው ጥቅስ መዳን አይወሰድም ይላሉ ሰዎቹ። ከዳንክ በኋላ ምንም ይወሰድብህ ነገር የለም። ምንም ብታደርግ በእግዚአብሔር መንግስት ትኖራለህ፣ በልጁ ነፃ ወጥተሃል የሚባል ትምህርት አለ። እስቲ እነዚህን ሁለት ጥቅሶች እኔ ዕብራውያን 12:14 ላይ እንደዚህ ይላል። ከሰው ጋር ሁሉ እንደው ከባባዶቹን ትተን እነ ዝሙትን እነ ስርቆትን ሁሉን ትተን እንደው በጣም ትንሽ ቀላል የምትባለዋን ነገር ብናይ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም አለ። ሰላምን በማጣት እንኳን ጌታን ከማየት ልንወድቅ እንችላለን። ቀጠለና ምን አለ? የእግዚአብሔር ጸጋ ለማንም እንዳይጎድለው ሴሰኛ የሚሆን በመካከላችሁ አይገኛል። ሴሰኝነት የእግዚአብሔርን ጸጋ ካጎደለ እንዴት ነው ህይወታችን የሚሆነው ማለት ነው። እና የመጀመሪያው እሱ ነው። ሁለተኛው ሉቃስ 17:10 ላይ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ አለ። የታዘዛችሁትን ሁሉ ሰው ሲቻል እጥፍ ድርብ ያደርጋል። ግን የታዘዛችሁትን ሁሉ ባደረጋችሁ ጊዜ ቤተክርስቲያን ስታስተምር አድርጎ መኩራራትን ብቻ ሳይሆን አድርጎ ትሁት መሆንን ጭምር ነው። የህይወት ሽታ ስንኖር የእኛን መዓዛ ያዩ ሰዎች፣ የእኛን መዓዛ ያሸተቱ ሰዎች፣ የእኛን ቸርነት የቀመሱ ሰዎች፣ የእኛን ደግነት ያዩ ሰዎች እግዚአብሔርን ያከብራሉ። በኑሯችን ቅዱስ እንሆናለን ማለት ነው። በኑሯችን ቅዱስ ስንሆን ደግሞ ምንም ችግር አይፈጠርም። አለበለዚያ ግን ቅዱስ ጳውሎስ እዛው እንዳለው ቁጥር 17 ላይ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም አለ። አይደለንምና በቅንነት ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። በክርስቶስ ሆነን የምንናገረው ምንድን ነው? አሁን ባለንበት ዘመን ድህነታችን ከኛ እንዳይወሰድ የምንጠየቀው ጥያቄ ቅድም ጋዲ ብሎታል። ማቴዎስ 25 ላይ ገና ክርስቶስ ምን ብሎ ነበር ያስተማረው? በልጁ የሚያምን የዘላለም ሕይወት አለው አለ። ሲመጣ ግን በእኔ ያመናችሁ በቀኝ ቁሙ አይደለም ያለው። መልካም ስራ የሰራችሁ በቀኝ ቁሙ ነው ያለው። እዛ ጋር እምነት አይደለም የተጠየቀው። የእምነታችን ፈጻሚ ራሱ ኢየሱስ ክርስቶስ ስለሆነ፣ ስለዚህ ብዙ ብዙ ማለት ይቻል ነበረ። ይሄ ርዕስ ግን ተከፋፍሎ ጥቅሶቹ እነሱ ሰውን የሚያዘናጉበት ጥቅሶች ተከፋፍለው እንደ ራሳቸው የሚተረጉሙት ትርጓሜዎች በሙሉ ጥቅሶቹን ጽፈናቸው በእያንዳንዱ ጥቅስ ላይ ማብራሪያ ቢሰጥ በጣም በጣም እንጠቅማለን ለቤተ ክርስቲያን ልጆችና ጋዴ ነገም ተነገ ወዲያም ሲመችህ ጥቅሶቹ ይለቀሙ፣ እነሱም ስራ አያስፈልግበትም እምነት ብቻ የሚሉት ጥቅሶች ምናልባት እንግዲህ እኔ አዲስ መጪ ስለሆንኩ አድርጋችሁት ከሆነ ጥቅሶቹ ተለቅመው እንደገና ማብራሪያ ቢሰጥባቸው ጥቅሶቹ ላይ ልክ ቅድም አኬ እንዳደረገው አንተ እንዳደረግከው ጥቅሶቹ ላይ ማብራሪያ ቢሰጥ ጥሩ ነው። የእግዚአብሔር ልጆች ግን አሁንም ቤተ ክርስቲያን የምትነግራችሁ ስጋችን ከእግዚአብሔር የተቀበልነው የእሱ ቤተ መቅደስ ነው። ክርስቶስ ደግሞ ምሏል እሱ ጋር ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል ብሎ ይሄ እኛ ጋር ያለው በስጋችሁ እግዚአብሔርን አክብሩ ተብለናል። ይሄንን ቤተ መቅደስ በኃጢአት ብናፈርሰው እግዚአብሔር እኛን ያፈርሰናል። ይህን አትጠራጠሩ። ይሄ የእግዚአብሔር ቤተ መቅደስ ነው። በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም ተብሎ የተገዛ ነው ደግሞ በወርቀ ደሙ ነውና ይበቃኛል። እንደ አኬ ግን ጉሮሮዬን እየጠረኩ አይደለም ያረዘምኩት፣ ይቅርታ።
ዲያቆን ሕዝቅያስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ይቅርታ እኛም ትንሽ አስቆየን። ያው የተወሰነ ሀሳብ ተነሳና ያው በፕሮቴስታንቱ ዓለም ሁሌም አዳዲስ ነገር የራሳቸውንም ትምህርት ያው እንደተመለከቱት አይቀበሉም እና ቃለ ሕይወት ያሰማልን። በድጋሚ እግዚአብሔር ያክብርልን። ያው ትምህርቱ ግልጽ ነው። ታች የሚሰሙ ሰዎችም ትምህርቱ በጣም ግልጽ ነው። ማን ትክክለኛውን የመጽሐፍ ቅዱስ ትምህርት እንደያዘ መቼስ መጽሐፍ ቅዱስም ይናገራል። አሁን አባታችን እንደተናገሩትም ይናገራል። ከዛ በኋላ የራሳቸውን መጽሐፍት እሱን ራሱን ነው የሚመሰክረውና ቃለ ሕይወት ያሰማልን። ዲያቆን ሕዝቅያስ ስፒድ አለ።
አለሁ አለሁ።
እንኳን ደህና መጣ። የጠፋ ሰው ጠፍተሃል፣ ጠፍተሃል።
ሰላም እንዴት ነህ? ሰላም እያለ ሁላችሁንም ያው ብዙ ጥያቄ የነበረኝ ጠፋብኝ። አሁን ብዙ ጊዜ የዛሬ ትምህርት ለክርስቲያኖች ነው፣ ለእኛ ነው። ለምን መሰላችሁ? የማያምን ሰው ያልዳነ ሰው ድህነት ታጣለህ ብሎ አይጠየቅም። ሁል ጊዜ እዚህ ስናስተምር ወይም ሲያስተምሩ አባቶች ለፕሮቴስታንት ነው መልስ ነው ብላችሁ ብቻ አትውሰዱ። እምነት ካለ ስራ ስንል እኛም ስራ በተግባር ማሳየት አለብን። ህይወታችንን መቀየር አለብን። እና አንደኛው ነገር ፕሮቴስታንትና ካቶሊክ ሳይመጡ በፊት ፕሮቴስታንት ከካቶሊክ ሳትወጣ በፊት እምነትና ስራ ለይተን የትኛውም አባት ለይቶ የተናገረ የለም። ይሄ እኮ በፕሮቴስታንት ትክክለኛ ፕሮቴስታንቶች እንዲህ ነው የሚያምኑት። አንተ ተሳሳትክ አይለውም። ታዲያ ስሙን ለምንድን ነው የያዙት? እውነት ለሁሉ እውነቱን ተናገር የሚለውን ለምንድን ነው የያዙት? ሰውን ለማታለል። እና አንድ ጥቅስ ብቻ ላንብብና ሁላችሁም ፕሮቴስታንትም ሆናችሁ ሁላችሁም ራሳችሁን ጠይቁ። ገላትያን 5:6 ላይ ነው። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ይላል። በፍቅር የሚሰራ እምነት ሶስት ነገር እናያለን። ፍቅር እናያለን፣ ስራ እናያለን፣ እምነት እናያለን። ከነዚህ ሶስቱ አንዱ ከጎደለ ድነት የለም። ለምሳሌ ፍቅር ከጎደለ አንደኛ ቆሮንቶስ ምዕራፍ 13 ማንበብ በቂ ነው። ፍቅር ከሌለኝ
ከንቱ ነኝ
ብሎ አዎ። እንደዚሁም ደግሞ ስራ ከጎደለ ያዕቆብ 2ን ማየት 2:17 ማየት በቂ ነው። እነዚህ ሶስቱ አይለዩም። አንዱ ከጎደለ ድህነት የለም። የመጽሐፍ ቅዱስ ትምህርት ነው። ይሄ እምነት ነው የሚያድነው። በነገራችን ላይ ብዙ አይነት እምነት አለ። ብዙ አይነት ጊዜያዊ እምነት አለ። የመግቢያ ወደ ቤተክርስቲያን የምንገባበት እምነት አለ። አምነን ተጠቅመን ተጠምቀን ወደ አካሉ እንሆናለን። ቅድም ስትሉም ነበረ። ታሪካዊ እምነትም አለ እኮ። ኢየሱስ ክርስቶስ እንደሞተ ሁሉ ያምናሉ፣ እንደተሰቀለ ያምናሉ። ግን ከእሱ ጋር ህብረት የሌለው ሰው አለ። እንደ ታሪክ ይይዙታል።
ይሄም እምነት ነው። የሰይጣን እምነት አለ። የሲሞን የሐዋርያ ሥራ ምዕራፍ 8 ላይ ያየ ነው። የእሱም እምነት አለ። የተደረገውን ሲያይ አመነ፣ ተጠመቀ። ግን እምነቱ ውሸት ነበር። በነገራችን ላይ አንዱ ከጥንት የመናፍቃን አባት እሱ ነው ሲሞን። መጋባትን የሚከለክል፣ ምግብን ሁሉም ምግብ ጥሩ አይደለም እያለ እንትን የሚል ይሄን ኑፋቄ ያመጣ የመናፍቃን እንትን ነው። የሐዋርያት constitution ነው ምንድን ነው የሚባለው? እሱ ላይ ተጽፏል።
Apostolic Constitution።
አዎ፣ እሱ ላይ ተጽፏል ሲሞን። እንደዚሁም ደግሞ የመናፍቃንም እምነት አለ እኮ፣ እሱም አያድንም። ለምሳሌ ያው ሁሉም ፕሮቴስታንቶችም Only Jesus ኦቹም ጆባዎቹም እምነት አለን ይላሉ። እምነታቸው ግን አያድንም። እና ስለ ኑፋቄ ሌላ ጊዜ እንትን እንላለን እንዳላስረዝም። ፍቅር፣ ስራ፣ እምነት እነዚህ ሶስቱ ያለው ነው የሚድነው። ቅድም ኃጢአተኛ መንግስተ ሰማያት አይገባም ስንል ምን ማለታችን ነው? ንስሐ ያልገባ በእግዚአብሔር ፊት፣ አንዳንዱ ሰው ተስፋ እንዳይቆርጥ ነው የምናገረው ይሄንን። በእግዚአብሔር በፍርድ ቀን ሁላችንም ኃጢአተኞች ነው የምንሰበሰበው። ልዩነቱ ምንድን ነው? ንስሐ የሚገባና ማይገባ ነው። በኃጢአት ውስጥ ጸንቶ የሚኖርና በደካማ ጊዜ ወድቆ የሚነሳ፣ ሁላችንም ኃጢአተኞችን፣ ጻድቃንን ለመሰብሰብ አይደለም፣ ኃጢአተኞችን ለመሰብሰብ ነው ጌታ የመጣው። ግን ኃጢአተኞች የቶቹ ኃጢአተኞች ነው የሚድኑት? ወድቀው የሚነሱ። ስለዚህ ንስሐ እንድንገባ፣ ለምን ብዙ ጊዜ ለፕሮቴስታንት ብቻ መልስ መልስ ስንሆን ኦርቶዶክስ ብቻ ኦርቶዶክስ ነኝ ብቻ የሚለው ነገር ለእኛም አይጠቅምም እኮ። ኦርቶዶክስና ኦርቶፕራክሲ ሁለቱን ኦርቶ መያዝ አለብን። እና በቃ ለቀለሜ መለስን ለእንትና መለስን ብቻ ሳይሆን እኛ የምንለወጥ፣ ለምን ለእነሱ መልሰን እኛ ገሃነም ብንገባሳ ከእነሱ ጋር እዛም ሄደን ልንጨቃጨቅ ነው ከእሱ ጋር። ባይሆን ባይሆን ከእሱ ጋር እንዳትገቡ ካሁኑ ይሄን ለሱ ብላችሁ እንኳን እንትን በሉና አመሰግናለሁ።
ኧረ ስፒድ ብስሬና ተመለስ። ወዴት ነው የሄድከው? ብስሬ እየሰማ ከሆነ ተመለስ።
ከሲኦል የምትገቡ
ትከራከር።
ህይወታችሁን ካላስተካከላችሁ።
ዮባ፣ እቺን ነገር I think ለካስ ሁሌ 1 million hit ማድረግ አለብን አይደለ? Tap tap ቧን ከፍ አድርጓት ትላለህ።
አዎ። 1 ሚሊዮንማ ሳንሞላ እንወጣ የተለመደውን።
Tap tap ቧን ከፍ አድርጓት።
አይ ስፒር እኮ መሰረታዊ ነገር ነው ያነሳው። እውነት ብለነው ብለነው አውርተነው አውርተነው ካልኖር ነው ሲኦል አትግቡ ብለን እነሱም እምቢ ብለው እኛም ሳንኖረው እዛው ተገናኝተን የጀመርነውን እዚህ እንጨርሰው እንዳንባባል ለእኛ ራሱ ያስፈልገናል፣ መኖር ያስፈልገናል። አንደኛው መልከ ምንድን ነው መልከ ጥፉን በስም ይደግፉ ነው የሚባለው አይደለ? ልክ እንደዛው ግብረ መጥፎውን በስም ይደግፉ ሆኖ ነው እውነቱን ተናገር የተባለው። ግብሩ መጥፎ ከዛን ግን እውነቱን ተናገር በሚል መሸፈን ልክ ማለት እሱን እንትን ለማለት ሳይሆን ልክ እንዲሁ ነው ወንጌላውያን የሚለው ስያሜ ራሱ የተሰጣቸው። ግብራቸው ወንጌላዊ አይደለም። ስለዚህ ወንጌላዊ ያልሆነውን ግብራቸውን ወንጌላዊ በሚል በስም ደገፉት ማለት ነው። So የምንረዳው እሱን ነው። የአትናቴዎስ የእምነት መግለጫ በስራ መልካም ከሰራህ የዘላለም ሕይወት፣ መጥፎ ከሰራህ የዘላለም ጥፋት ወይም ገሃነብን ትወርሳለህ ታገኛለህ የሚለው የእምነት መግለጫ የቅዱስ አትናቴዎስ። ይህን የእምነት መግለጫ እንቀበላለን አሉ። ይሄ የእምነት መግለጫ ምን ይላል? ይሄን የማይቀበሉት ወይም በዚህ ያልጸኑትን እነርሱ ምን ይላቸዋል? ቃል በቃል ሳነብላችሁ የዋዴ ቃሎት ያሰማልን ስላነሳኸው ይህ እውነተኛ የክርስትና እምነት ነው ይላል። እውነተኛ የክርስትና እምነት የቱ ነው? መልካም የሰሩ ወደ ዘላለም ሕይወት፣ መልካም የሰሩ ነው የሚለው ያመኑ ብቻ አይደለም። መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩም ወደ ዘላለም እሳት ይገባሉ። ክፉም የሰሩ ወደ ዘላለም እሳት ይገባሉ። ቀጥሎም እንደሚለው ይህ እውነተኛው የክርስትና እምነት ነው ይላል። ስለዚህ እውነተኛ የክርስትና እምነት ምንድን ነው? እንደ ስራ ይከፈላል። መልካም ለሰሩ የዘላለም ሕይወት ይሰጣቸዋል። ይህ ነው ትክክለኛ የክርስትና ትምህርት ይላል ቅዱስ አትናቴዎስ። እኛ ይሄን እንቀበላለን፣ እነሱም እንቀበላለን ይላሉ። እኛ እንቀበላለን ስንል ይህን ያልተቀበለ አይድንም ብለን ነው። እነሱ እንቀበላለን ሲሉስ ቀቅለ ብለው እያሉ ነው። ስለዚህ ምን አለ ቅዱስ አትናቴዎስ? ይህ እውነተኛ የክርስትና እምነት ነው ካለ በኋላ ይህን የማያምን አጥብቆ የማይዝ ሊድን አይችልም። ተዘጋ በቃ። ይህን የማያምን አጥብቆ የማይዝ ሊድን አይችልም ማለት። ስለዚህ ፕሮቴስታንቶች እንቀበለዋለን ባሉት የቅዱስ አትናቴዎስ የእምነት መግለጫ መሰረት አይድኑም። እነሱ ናቸው እንቀበላለን ያሉት፣ አላስገደድናቸው። ኒቂያ ጉባኤ ቀቅለው ብለው ይላሉ እንጂ እምነታቸው ሲፈተሽ እና ማነው እናምናለን ይላሉ እንጂ እምነታቸው ሲፈተሽ ቀቅለው ብላ ነው መልሳቸው። አያችሁ፣ በአንደበታቸው እናምናለን፣ እምነታችሁን እንፈትሽ ሲባል ቀቅለ ብላው ይላል። መጽሐፍ ቅዱስም ላይ እንዲህ ናቸው። መጽሐፍ ቅዱስ አማኝ ነን ይላሉ። እምነታቸው በመጽሐፍ ቅዱስ ሲፈተሽ ቀቅለው ብላው ነው መልሳቸው፣ ሌላ ነገር የለውም። ምክንያቱም መጽሐፍ ቅዱስን በራሳቸው አተረጓጎምና ለእነሱ በሚመቻቸው መልኩ እያወሩት እንጂ እየኖሩት ስላልሆነ ማለት ነው። So የመጨረሻ ነገር እምነት፣ ስራ እና ድህነት፣ እነኚህ ነገሮች ሲወሩ መጽሐፍ ቅዱስ መላውን ምን አይነት ትምህርት አለው የሚለው እንዳይረሳ። ድነናል፣ እየዳንን ነው፣ እንድናለን። ይሄ የቤተ ክርስቲያናችን ትምህርት ነው። እኔ የአባ ገብረ ኪዳንን ቪዲዮ ለቅቄዋለሁ። እኔ እንትን ላይ ታገኙታላችሁ። እሳቸው ራሱ ይህን ቃል በቃል ይናገራሉ። So የቤተ ክርስቲያናችን ወጥ ትምህርት ይሄ ነው። ድነናል። ቅድም አንድ ጥያቄ ማነው እሱ ባለው ምናምን የሚለው account ወንድማችን ጠይቆ ነበር። ድነናል ሲባል ከምንድን ነው የዳንነው የሚለው ጥያቄ መልሱ ምንድን ነው? የዳነው ከሞት ነው። ከዘላለም ሞት ወደ ዘላለም ሕይወት፣ ከባርነት ወደ ልጅነት። ባሮች አይደላችሁም አሁን ምኖች ናችሁ ይላል፣ ልጆች። ከድቅድቅ ጨለማ ወደሚደነቅ ብርሃን። የዳነው እንዲህ ነው። የዳነው እንደዚህ ነው። ከድቀተ ባህሪ ክርስቶስን ለብሶ የክርስቶስ ወደ መሆን የዳነው እንደዚህ ነው። ድቀተ ባህሪ ገጥሞናል። ጽድቃችን እንደ መርገም ጨርቅ ተቆጥሮ ነበር። አሁንስ መልካም የሰሩ ለዘላለም ሕይወት ይነሳሉ። ስለዚህ ጽድቃቸው እንደ መርገም ጨርቅ የሚቆጠርበት ዘመን አልፏል። ከዚህ ድነናል። ከጨለማ ወጥተናል። ከሞት አምልጠናል። አሁን የምንሞተው ይሄ የስጋ ሞት እንኳን ለዳግም ትንሣኤ ነው። የስንዴ ቅንጣቢዋ ካልበሰበሰች አታበቅልም አይደል? ስለዚህ ይህን ስጋችን ሊለወጥ ነው ምንሞተው እንኳን። ስለዚህ ሞትን አምልጠነዋል። የዲያብሎስ ተገዢ መሆንን ጥለነዋል። በማ? በጌታ በኢየሱስ ክርስቶስ። በእርሱ የሆንነው እኛ ደግሞ በጌታ ሆነናል ብለን ሶፋ ላይ እግራል። የጌታ ስትሆን ፍሬ ታፈራለህ፣ ባታፈራ ደግሞ ትቆረጣለህ።
By the way
እዚች part ላይ ሲደርሱ ነፃ ፈቃድን ይሽሩታል። So ከዚህ አንጻር የክርስትናን ትምህርት አይረዱትም።
ሉተርም እኮ አይ
ለዛ ነው እድር ነው የምንላቸውና
አይ ሉተርም እኮ ዮባ ይሄንን part ያዕቆብ መልእክትን አሁን ያዕቆብ 2ን አንብበው አንብበው እሱ ካሰበው ቴዎሎጂ ጋር ቢያየው ቢያየው አልገባ አለው፣ ምንም አልጣጣም አለው ያዕቆብ መልእክት።
እግዚአብሔር ይስጥልኝ።
ለዛ ነው የገለባ መልእክት ነው ብሎ የተወው by the way።
Yeah፣ እሱ እኮ ካልተመቸው እኮ ላሽ የሚለው ነገር አለ እኮ። ለእሱ አካሄድ አልመች ሲለው የሆነ የመንፈስም ችግር አለበት እሱ ታውቃለህ።
ሉተር
ድንገት ተነስቶ በሚስቴና በተማሪዎች ነው የምተማመነው በኢየሱስ አልተማመንም ሊልህ ይችላል። ይላል እኮ ብሏል። ከኢየሱስ ይልቅ በሚስቴና በተማሪዎች እመካለሁ ብሏል። ሲፈልገው ኧረ እግዚአብሔር ፍትሐዊ አምላክ አይደለም ብሎ ይሳደባል። እና ከሉተር ምንም ይጠበቃል። ሊያ ግን ቅድም እየዳን ነው እንድናለን እንዴት ይባላል ብላ አሁን comment ስላየዋት ነውና መልሼልሽ፣ እሺ መልሼልሽ ከዚህ በፊት አዎ ምንን አሳይቻት ነበር?
ኧረ ተው ተው ኢዮባ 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 አይ
የሚገርም መሰለ ጳውሎስ ፍቃዱን አሳይቻት ነበር። ጳውሎስ ፍቃዱ የፕሮቴስታንቱን እንግዲህ አለ ከሚባሉ scholar ኦች ውስጥ መካከል ነው፣ የፕሮቴስታንቱ ማለት ነው። እሱንም አሳይቻት አይገባትም። ደግመሽ እንዲህ ስትጠይቂ ሳይሽ እግዚአብሔር በሚያውቀው ጭንቅላትሽን እንደማትጠቀሚ ነው ማረጋግጥልሽ ማለት ነው። ምንም አይምሮሽ አይሰራም፣ ጆሮሽ አይቀበልም። የተሰጠሽን ጥቅስ ሄደሽ አታነቢም። እንደ ዕቃ ትመጫለሽ፣ ትሄጃለሽ፣ ትመጫለሽ፣ ትሄጃለሽ። በመጣሽ በሄድሽ ቁጥር ግን አሉባልታ ይዘሽ ነው የምትመጪው የምትሄጂው። ጥቅስ ሰጥተናል። የራስሽን ፓስተር ማስረጃ አድርገን ጠቅሰንልሻል። ሄደሽ ተማሪ። እስከ መቼ አንቺ እንደዚህ ትሆኛለሽ? በጌታ ስም ቀጥሉ።
እሺ ዮባዬ ቃለ ሕይወት ያሰማል። ሊያ የምትባለው ልጅ by the way ልጅቱን ትልቅ ሰው I'm not sure፣ ግን ድምጿ ራሱ spirit ቷ ጥሩ እንዳልሆነ ያስታውቃል። The way she talk ድምጿ ራሱ ትንሽ ይረብሸኛል እኔ እውነት ለማውራት። እና ቃለ ሕይወት ያሰማልን እዮባዬ። እሺ አዲስ ማለዳ ላስቀድመው፣ ከዛ ሄሉ፣ ከዛ ሮም ቪዲዮ እናሳያለን። ብስሬ ተዘጋጅ፣ አንተም ትገባለህ። እንዳትወጡ፣ ጸሎት አድርገን መዝሙር ሰምተን በጸሎት ነው የምናሳርገው። ይሄ እንዳትወጡ ወንድሞቻችን እናቶቻችን። ቀጥል አዲስዬ።
Thank you። ያው እኔ እንደምታውቀው ትንሽ ማታ ዞር ዞር ሲል እዚህ አካባቢ ላጸዳ ያየሁትን share ላደርጋችሁ ነው። እሺ፣ ምን ያህል አዳራሽ ውስጥ ያሉትና ቲክቶክ ላይ ያሉት ትምህርታቸው አንድ እንዳልሆነ፣ በዛ ላይ ይሄ እናንተ የምታደርጉት እያንዳንዱ አስተምሮ ምን አይነት ተጽዕኖ አዳራሽ ውስጥ እንደፈጠረና መጥቀስ የማይፈልጉትን ጥቅሶች ራሱ እየጠቀሱ እንዳስተማሩ ከዚህ ቪዲዮ እንድታዩ ነው። እሺ።
እሺ አዲስዬ።
Yeah፣ ያው ቲክቶክ ላይ ያሉት ያው የጊዜ ጉዳይ ነው፣ ይለወጣሉ ብለን እናስባለን። የእናንተም ድካም መሬት አይወድቅም። Thank you እላችኋለሁ። አመሰግናለሁ።
እናመሰግናለን አዲስዬ፣ እግዚአብሔር ያክብርልን። ያው አሁን መልካም ወጣት የሚሄደውን ሰው እዮባ እየቀነሰ መምጣቱ አይቀርም። ባለማገልገል ይፈረድባል፣ መልካም ካልሰራ ፍርድ ይጠብቃል የሚለውን ትክክለኛ የክርስትና ትምህርት ማስተማር ከጀመረማ መልካም ወጣትም ይቀንሳል የሚሄደው ሰው። በፊት እኮ ለጆሮ ለመስማት የሚመች ነገር ስለነበር ነው ሰውን ዝም ብሎ እየተሸወደ የሚሄደውና ጥሩ ነው። ዮኒ maybe ያው የዮኒ ተከታዮችም እየሰሙ ከሆነ ጥሩ ጥሩ መሻሻል ነው። Live ኣችንን እየገባም እሱም እንደው account ስላለው tap tap እያደረገ ቢሰማ መልካም ነው።
ድነሃል፣ ጸድቀሃል ነበረ መጥሪያቸው።
እ?
ድነሃል፣ ጸድቀሃል፣ ገብተሃል፣ ወጥተሃል፣ ተቀምጠሃል፣ በሰማይ ነው ያለኸው ምናምን፣ ልትበር ነው ተዘጋጅ ምናምን እያለ ነበረ ልባቸውን እያሞቁ የሚሰበስቧቸው። አሁን ይፈረድብሃል መልካም ስራ ስራ ሲለው ከዛን ይመለሳል ማለት ነው ወደ ቤተ ክርስቲያን። ታዲያ እዛ ከተማርኩት ምን የተለየ ነገር አለ?
ፊታቸውን አይተሃል?
እንደው ልቤን አሙቃችሁ ነው ያመጣችሁኝ፣ አሁን ልቤ ቀዝቅዟል እመለሳለሁ ማለቱ አይቀርም ትውልዱ።
ፊታቸውን አይተዋል። ግን እዮባ እኔ በደንብ ሳይ ነበር ፊታቸውን የሚሰሙትን ሰዎች።
እሱ ልልክ ነበረ። እኔም ጋዲ አንድ ላይ ነው ያለው። ፊታቸውን ካየክ እዛ የሚጨፍሩት እንትን የሚሉት ቀርቶ አሁን ፊታቸውን እያየው ነበረ። በነገራችን ላይ ትክክለኛው የክርስቲያን ስብከት እንደዚህ አይነት ነው። ራስ የምታይበት ምን አረግኩኝ? አዎ ኢየሱስ ክርስቶስ ነው የሚያድነው። ያንን ሁላ መከራ እንትን አለን። እኛ ምን አረግን? ለዛ አሁንስ በስራችን እየሰቀል ነው አደለ? እንግዲህ አስቡት፣ ኢየሱስ ክርስቶስ ተሰቅሎ ከታች ሆነን ኢየሱስ ክርስቶስ እኮ ጥሩ ነው ለኃጢአታችን ሁሉ ነገር ከፍሎልናል እያለን እኛ ኃጢአታችን ውስጥ ስንጨማለቅ የተሰቀለው ለዚህ አይደለም። ኢየሱስ ክርስቶስ የተሰቀለው ለዚህ አይደለም። የእኛን ኃጢአት በቃ እንደፈለግን እንድንኖር አይደለም፣ እሱን እንድንመስል ነው። መጥቶ እኮ ቀጥታ መጥቶ አይደለም የተሰቀለው። 3 ዓመት አስተማረ። ለምንድን ነው ያስተማረን? ሐሳባችንን እንዲቀይርን ነው። አእምሮአችንን እንዲፈውስ ነው። ቅድም በአፍህ ስትመሰክር በአፍህ ስትመሰክር የሚለውን ብዙ ጊዜ ይሉታል። ጴጥሮስን እዩት እስቲ፣ ስንት ጊዜ ክዶት ነበረ። ህይወቱ ስንት ዓመት፣ 3 ዓመት ተምሮ ተቀይሮ ውስጡ የጌታ ፍቅር ከፈላ በኋላ ነው በአፉ የገነፈለው።
እኔ እዮባ እማማ ዝናሽ መነጽር አድርገው ሳያቸው በተለይ መጨረሻዋ part አልችልም፣ በቃ ሲስቁ። ኤሉዬ እናመሰግናለን። ግን አይ እዚህ ውስጥ maybe የከተማ ልጆች ምን ሆናችሁ እንደዚህ የታወራችሁት? ከተማ ውስጥ ያላችሁ የአዲስ አበባ ልጆች በጌታ ስም ምንድነው? ምን አይነት አዚም ነው ያስነኳችሁ? እንደው እግዚአብሔር ይርዳችሁ። እውነት እንደው ቅድም አይተዋል እዮባ አንዱ እንዲህ እንዲህ ሲል የሚንቀጠቀጠውን ጀለስ። እንደው የምር ከተማ ውስጥ ያደጋችሁ፣ አዲስ አበባ ብቻ ሳይሆን ከተማ ውስጥ ያደጋችሁ ሰዎች
መንፈሱ ነው ይላል እኮ እሱ።
አይ መንፈሱማ መንፈሱ ነው by the way ምንም ጥያቄ የለውም። ግን እግዚአብሔር ይርዳችሁ።
ጋዲ እዚህ Stress ላለብን ውጭ ላለ ነው።
እግዚአብሔር ይርዳችሁ። የምር።
በጣም አሪፍ ቪዲዮ ነው በእውነት። እኔ አሁን ዛሬ በጣም አርባ አይመስልም ነበር፣ ስራ ላይ ደክሞኝ ነበር እና ፈታ አልኩኝ። እግዚአብሔር thank you, thank you ሄሎ።
እናመሰግናለን። ወይ ቀጥል።
የቱ ጋር ነበር? አይ ለሮሚ ወይም ምናልባት ሄሉ ማውጣት ከቻልሽ፣ ቀለሜ ራሱ ስለ ስራ ሲናገር እንዲህ መልካም ስራ ካልሰራ ምናምን አምኛለሁ ነው ያልከኝ ምናምን ብሎ የተናገረው ነገር አለና ምናልባት ሄሉ ካገኘሽው እስከዚያ ፈልጊው።
አዎ ብሎ ነበረ፣ አስታውሰዋለሁ እሱም ቪዲዮ።
እስከዛ እኔ አንድ ሌላ ቪዲዮ ላሳያችሁና ብዙ ጊዜ ፕሮቴስታንቶቹ ልብ ብላችሁ ስሙ። እኛ ስንናገር ድንገት እዚህ ያሉት ሌላ ነገር ሊሉ ይችላሉ። ግን ፓስተሮቹ ቁጭ ብለው መጽሐፍ ቅዱስ ሲያስተምሩ እንዴ ይሄ ኢዮብ ያለው አይደለ እንዴ፣ ይሄ ጋዲሳ ያለው አይደለ እንዴ ብላችሁ
ያሰማል።
ልደት ቁጭ ብሎ የሚታዘባቸው ነው የሚመስለው። እንዲህ ብሎ ልደት
አይ ሀኔል by the way ሀኔል መጨረሻ ላይ የተናገረው ከራሱ ጋር መጀመሪያ ቢጋጭም መጨረሻ ላይ የተናገረው ግን በቃ የራሳችሁ መጽሐፍ ቅዱስ ነው ያላችሁ እንደዚህ የምትሉ ሰዎች ነው ያሉ ቃል በቃል imagine።
ያ እንትን ነው እኮ ጋዲ፣ አሁን አሁን ሁሉም ከራሳቸው ጋር መወያየት አለባቸው። እኛ እንደውም እኮ ያስጨነቅን ይመስለኛል። የራሳቸው ጊዜ ነስተናቸው ከራሳቸው ጋር እንኳን እንዳያወሩ ሆነው ኤርሚያስ ከቀለሜ፣ ሀኔል ከሀኔል፣ ወንጌላዊ ያሬድ ከወንጌላዊ ያሬድ፣ ናቲ ከናቲ፣ ስፒርኮ የናቲን እኮ ገለጸው። አያሳዝናቸውም? በቤቱ እኮ ነው የሚሰድበው። በጌታ ቤቱ የናቲ ነው። እንትና ገብቶ አማን ገብቶ የራሱን ትምህርት ቅድም እንትና ሲጠቅስ አልነበረ? ዮሐዴ ሲያሳየን አልነበረ? ንስሐ አባቶቻቸው ይቅር ብዬሃለው የሚሉበትን እዛው ናቲን አስቀምጦ ናቲ ይቁለጨለጫል።
ምንፍቅና ነው።
በራሱ ቤት ራሱን ይሰድበዋል። እምነቱን ግን ይሄ ነው እምነቴ ተው ማለት አይችልም። እዛው ተሳስተሃል አማን ሊለው አይችልም። አያችሁ፣ ማስመሰል ነው የነሱ ወንጌል። የሊያ ደግሞ ሊያ ቅድም ያልኩት ይሄንን ነው። አይገባትም ወይ እንትኑን ይቀይሩት አለች። ካልገባሽ አልገባኝም ብትይ ማንን ገደለ? ሁሌ አይገባሽም። እና እኔ ሊያ እግዚአብሔር በሚያውቀው ትልቅ ሰው ነሽ፣ ለመረዳት ሞክሪ። ይሄ ብሽሽቁን ምናምን ተይው፣ ልጅ አይደለሽም አንቺ። ለኛ ተይው፣ እሱ ምናልባት ከጠቀመ ምክንያቱም ብትወልጂ የምታደርሽኝ ይመስለኛል። እግዚአብሔር በሚያውቀው ትልቅ ሰው ነሽ ማለት እንደ ትልቅ ሰው act ማድረግ ባለብሽ ሰዓት አንቺ comment ላይ ትበሻሸቂያለሽ። መማር ባለብሽ ሰዓት አንቺ comment ላይ በመበሻሸቅ ነው ጊዜሽ የምታሳልፊው። እራሳቸው ቤት ልክ ሰው ሲገባ ጥልፍ ታደርግና እህ መጣ ተሳዳቢው ትላለች። በቃ ቁጭ ብላ እንትኗን እየቋጨች ሐሜት። እዛ እኮ የራሳቸው ትምህርት እንኳን ሲማማሩ እሷ ቁጭ ብላ ጋቢዋን እየቋጨች ሐሜት ነው። በቃ ተማሪ፣ አንብቢ፣ መጽሐፍ ቅዱስን ለማየት ሞክሪ እባክሽ። ከዛ መተሽ ማታውቂው ነገር ላይ አዘላብጂ። Plus ከቅድም ጀምሮ ተሳዳቢዎች ናቸው ያቸው ያቸው እያልሽ ነው እያየው ነበር comment ሽን። ከአንቺ በላይ የለም። ሁሌ አሉባልታን ይዘሽ መጪው እና ከቻልሽ ቁጭ ብለሽ ተማሪ፣ ካልቻልሽ ዝም ዝም አይነት ዝም ይባላል በእኛ እና ዝም በቃ ማንን ገደለ እና እባክሽ ሊያ እና ሰውም እንዲያከብርሽ ሁኚ ማለት ሰውንም አታሳስጂ። በዚህ እድሜሽ አንቺን ሰው ከፍ ዝቅ አድርጎ መናገርም የለበትም። ለምን ለሰው መሰናክል ትሆኛለሽ? ማርያምን ከምሬ ነው፣ ለብሽሽቅ አይደለም። ሁሌ ስለምታዘብሽ እና follow መልሺ፣ ጥቅስ ሰጥሻለሁ።
ኧረ ተዋት ዮባ ተዋት፣ ጌታ ይርዳት።
መማር ከፈለግሽ follow መልሺ፣ follow አደርግሻለሁ። አሁን follow መልሺ፣ ጥቅሶች ሰጥሻለሁ። ከዚህ በፊትም አሳይቼሻለሁ። እምቢ ብለሽ ነው። ከዛን ያው ባለፈው የፈነዳው ነገር ሲፈነዳ የአማን እምነት ምን እንደሆነ ያሳየውሽን በትክክል ተገንዝበሻል ብዬ አስባለሁ። ዛሬም አሳይሻለሁ። ከዛን ሌሎች የአንቺን scholar ኦች እጠቅስልሽና የሚገባሽ ከሆነ እንሞክራለን እና እግዜር ይስጥልኝ ጋዲ።
እሺ ዮባይ ቃለ ሕይወት ያሰማል። ብስሬ አለ።
እንዴ አንድ ነገር ብቻ ጋሽ ብስሬ፣ ማለት አንዳንዶቻችን በተለይ እንደዚህ ሊያ በተለይ specially መልእክቴ ማለት ሲማር ዝም ብለሽ comment አትጻፊ፣ ቁጭ ብለሽ ተማሪ። እውነት ሰው ሲያስተምር አንቺ comment ጽፊያለሽ የሚባለው አይገባሽም። ዝም ብለሽ ተሳደቡት ያለሽ እና ከምትጽፊ ተማሪ ስሚ ዝም ብለሽ እሺ፣ እሱን እመክርሻለሁ። ሁለተኛ ደግሞ አንዳንዴ መንፈስ ቅዱስ የምርም ያናግራል። Okay፣ መናፍቃኖችም ጭምር ያናግራል። ልክ ለዛ ካህን ታስታውሳላችሁ አይደለ? ስለ ሁሉም አንዱ ይሙት ብሎ እንደተናገር ስለ ክርስቶስ ሲናገር ልክ ስለ ስራ ሲናገሩ የእውነት ለመናገር ምህረት ራሱ የላቸውም። አሁን ቀለሜ ሲናገር አይተው ሶስት ጊዜ ደግሞ አለው ምን ይላል? አዎ ያለ ስራ አትድንም፣ ያለ ስራ አትድንም፣ ክርስቶስ ጋር ስትሄድም ወደ እሳት ነው የሚፈረድብህ ይላል። አስረግጦ ይናገራል። አንዳንዴ መንፈስ ቅዱስ ጸፍቶ ያናግራል ሲባል ትንቢትም ለእናንተም ያስተምራችኋል እንድትማሩ ነው። By the way ከራሳችሁ ልጆች እንድትማሩ እግዚአብሔር ምክንያቶች እየሰጣችሁ ነው። Please አስተውላችሁ እንኳን ለመስማት ሞክሩ። የራሳችሁ ልጆች እንግዲህ በእኛ አልሰማችሁም፣ በገዛ መምህራችሁ እስኪ ስሙ። ቀጥሎ ደግሞ ይኸው አሁን ደግሞ ማን እየተደለልክ ነው እዮባ እንግዲህ ስልታዊ እሺ፣ አሁን ደግሞ እሺ፣ አሁን ደግሞ እንደሰማችሁት በመጨረሻ ላይ እንግዲህ የራሳችሁ መጽሐፍ ነው ያላችሁ። አራት ነጥብ። Okay፣ የራሳችሁ መጽሐፍ ይዛችሁ ካልሆነ በስተቀር ትክክለኛ መጽሐፍ ቅዱስ ከያዛችሁ ያለ ስራ ድህነት አለ የሚለው ትምህርት ፈጽሞ የለም ብሎ ተናግሯል።
ክርስቶስ በከንቱ ሞተ አለ ዮሐንስ።
በከንቱ ሞተ። ትክክል፣ እውነት ነው። በከንቱ ሞቷል ክርስቶስ አላችሁ። እንግዲህ ክርስቶስን በከንቱ ገላችሁታል ፕሮቴስታንት ወንድሞች። በማን ነበረ ስሙ? ስሙ ራሱ አተጠፋ።
ዳንኤል።
እ?
አኔል።
ዳንኤል።
አኔል፣ አኔል።
ዳንኤል ሌላም ቪዲዮ ሰርቶ ነበረ ከዚህ በፊት እኔ ጋ አለ።
በአኔል።
አዳምና ሔዋን ገነት ሲገቡ በስራቸው አይደለም፣ ግን በስራቸው ድነትን አጥተዋል።